ሰላም ጤና ፍቅር ውድ በመላው ዓለም የምትገኙ የዩቲዩብ ቻናል የቤተሰቦች ለእናንተ የሆኑ ውድ ታዳሚያን፣ እኔ ጸጋ አብራር ነኝ። ውድ ታዳሚያን ዛሬ የማገኛችሁ እንግዲህ ታሪኩ እውነተኛ ነው። በተቻለ መጠን ከባለ ታሪኩ አሁንም ድረስ ያለ ማለት የተቋጨ ጉዳይ አይደለም። ታሪኩ አሁንም ድረስ ባለ ታሪኩ ያለበትን ህይወት እንግዲህ በክፍል በክፍል ወደ እናንተ ባደረስኩ ቁጥር update የሚደረጉ ነገሮች እንዳለ አብሬ ከባለ ታሪኩ ህይወት እየጨለፍኩ እየቀዳው እየጻፍኩ ወደ እናንተ አደርሳለሁ። እንግዲህ በጽሁፉም ወደ እናንተ በማቅረቡም እኔ ጸጋዬ አብራር ነው አብሬያችሁ የምቆየው። ውድ ታዳሚያን በታሪኩ ላይ ምናልባት ቀደም ብዬ ወደ እናንተ ለማድረስ የምፈልገው እንግዲህ አንዳንድ የቦታዎች እንዲሁም የገጸ ባህሪያት ስም አብዛኞቹ ያው ለመለወጥ አብዛኞቹ የተለወጡ ናቸው። በእርግጥም አንዳንዶቹ ደግሞ ባሉበት የተቀመጡ አሉ፣ እንደ አስፈላጊነቱ እየታየ ማለት ነው። ይህንን ቀድሜ ለማሳወቅ እወዳለሁ። ከዛ በተረፈ ታሪኩ በሁለት መንገድ ነው የሚፈሰው። አንደኛው ከ10 ዓመት በፊት የተከሰተ story ን አብሮ ያመጣል። ምክንያቱም ከአሁን ህይወቱ ጋር የተሳሰረ ስለሆነ ወደኋላ መለስ እያለ በምልሰት ያስቃኘናል። ሌላኛው ደግሞ አሁን ላይ ያለበት ባለታሪኩ አሁን ላይ በትክክልም አሁን እየኖረ ያለውን ህይወት የሚያስዳስስ ነው። እንግዲህ 10 ዓመት ተሻግረው ከአሁኑ ታሪኩ ጋርም ያሉ ገጸ ባህሪያት አሉ እንደነ ሶረቲ ወዘተ ማለት ነው። መሀል መሀል ላይም ከታሪኩ አሁን ያልተጠቀሱ ወደ ታሪኩ መሀል ለወደፊት የሚጠቀሱም ይኖራሉ። ከዛ ውጪ አሁን ላይ ያለው ታሪክ ነው። እነዚህን እንግዲህ በጭንቅላታችሁ አድርጋችሁ እንድትታደሙና መጠነኛ ውዥንብር እንዳይፈጠር ቀደም ብዬ ለማሳወቅ ነው። ለእንግዲህ አርዕስቱን እስር ነፍሶች የሚለው አርዕስት እንግዲህ በደንብ ታሪኩን በተቻለ መጠን ይገልጸዋል ብዬ ስላሰብኩ እሱን ሰጥቼላችኋለሁ። ጥሩ ጊዜ እንደሚሰጣችሁ ተስፋ አረጋለሁ። እንግዲህ ውድ ታዳሚያን ይህ ክፍል አንድ ነው፣ ሰፋ አድርጌ ነው ወደ እናንተ የሚደርሰው። በደንብ አጣጥማችሁ ይህንን ጨርሳችሁ በ like በ dislike ም ሆነ whatever ብቻ በ comment box ኣችሁንም ያለው በደንብ የቀጣይ ክፍሉን ጉዳይ ለመወሰን ማለት ነው። እዛ ላይም ሰፋ ያለ ዝግጅት ያስፈልገኛል። ከቀናት gap በኋላ ወደ እናንተ የሚደርስ ነው። በተቀረው እንግዲህ subscribe ማድረግ፣ share ማድረግ እንዲሁም ሀሳብ አስተያየት መስጠት፣ ከወደዳችሁት like ማድረግ እንደዚሁ ይበረታታሉ። ውድ ታዳሚያን ጥሩ ጊዜ እንደሚሰጣችሁ ባለሙሉ ተስፋ ነኝ። እስር ነፍሶች ክፍል አንድ እነሆ ለእናንተ ውድ ታዳሚያን። ቀኑ አርብ ነው። ከእንቅልፌ አናጥቦ ያነሳኝ የአንድ ወፍራም የወንድ ሽማግሌ ድምጽ ነው። መጀመሪያ ላይ በሰመመን ሳለው በህልም ይመስሎኝ ነበር። ኋላ ነው ነገርየው በውን መሆኑን ያረጋገጥኩት። መቼም ዘንድሮ በርካታ ክስተቶች በህልም እስኪመስሉን ድረስ በዚህቹ ጉደኛ ሀገራችን አስተናግደናል፣ ወይም በህልም እንዲሆኑ ተመኝተናል። ዓለምን ሰቅዞ የያዛት የኮቪድ ወረርሽኝ ከተባባሰ በኋላ ድርጅታችን አስፈላጊውን ግብዓቶች ሁሉ አሟልቶ በቤተ ስራ ካለኝ ሰነባበትኩ። እናም ቀንና ሌሊቱ ተምታቶብኝ በሌሊት ልብሴ እንደዋልኩ በዛው ማድረባቸው ቀናቶች አንድና ሁለት ብቻ አይደሉም። እናም እጅግ አምሽቼ ምናልባት አንዳንዴ ለንጋት ሲቃረብ ስለምተኛ ለእኔ በጊዜ የመነሻ ጠዋት ማለት 5ና 6 ሰዓት ከሆነ ሰነባበተ። ዛሬ ግን ተረበሽኩኝ። የጎረና የሽማግሌ ድምጽ በጠበጠኝ። እንቅልፌን እንዳልጨረስኩ ሰውነቴ ቢነግረኝም ድምፁ ግን ልተኛ አልፈቅድ አለ። ይባስ ብሎ ከዛ የጎረና ድምጽ ተከትሎ የሚወረወረው የዕቃ ጓጓታ ድምጽ ጭላጭ ቀርቶት የነበረውን የእንቅልፍ ኑዘት ዓለም አሟጦ ደፍቶ አነቃኝ። አይኔ እየጎረበጠኝ ነው፣ ወገቤም ሰቅዞኛል። በቂ እንቅልፍ ካላገኘሁ እንዲህ ነው የሚሰረኝ። እንደምንም ተነቃክቼ አይኔን በመከራ ገለጥኩና እርቦኛል ካልቸረጃችሁኝ እያለ እንደ ቅንዝራም ሴት የሚነጫነጨውን የእጅ ስልኬን በማህፀኑ የቻርጀሩን ሽንቁር ሻጥኩበትና የባትሪ low ጭቅጭቁን አስታገስኩት። ያኔ ነበር ከዛ የወፍራም ሽማግሌ ድምጽ በተጨማሪ የስልኬ ባትሪ low ጩኸት አሁንም እንደ አንበጣ ሲተገትገኝ ምቾት አልባ እንዳደረገኝ የተረዳሁት። ሰዓቱን እንደምንም በተጨናበሰ አይኔ አሻሽቼ ያየሁት 2 ሰዓት ከ16 ደቂቃ ይላል። ለእኔ ይሄ ሰዓት ገና እኩለ ሌሊት መሆኑን ያልተረዱት ሽማግሌ አፋቸው አላረፈም። ና ና፣ አው አው፣ ወደዚህ አስጠጋው፣ ጎበዝ ጎበዝ፣ ትንሽ ጠጋ ጠጋ ትበል ትንሽ፣ እሷ አዎ፣ ለሶፋ ቦታ እንዳይዝ አያቋርጡም።
ይህኔ ነበር ላለፉት 2 ዓመታት ጥሩ የልብ ወዳጅ የነበረው ተክለ የኮቪድ ወረርሽኝን አስመልክቶ ድርጅታቸው ባደረገው ቅነሳ የአዲስ አበባ ኑሮ መግፋት ስላልቻለ ከክፍለ ሀገር ወደሚገኝ ቤተሰቦቹ ያቀናው። እናም ትናንት እሱን ተሰነባብተን ተከራይቶ የነበረውን ክፍል ለቆ መውጣቱን የታወሰኝ። ልክ ይህን ሳስብ ገና በጠዋቱ እንቅልፍ ያልጠገበው ሰውነቴ በብቸኝነትና በማላውቀው ስሜት ሲርር ተሰማኝ። እኔ እንዲሁ ነኝ። ለረጅም ጊዜ በህይወት አጋጣሚ አብሮኝ የከረመ ሰው ህይወት ባገናኘችን አጋጣሚ መንጭቃ ስትወስደውና ያን ሰው ሳጣ ውስጤ ይከፋል። ዳሩ ህይወት በሌላ አጋጣሚ ትክሳለች። ያኔ መልሶ ይሞላል። የሽማግሌው ከልክ ያለፈ ጩኸት አዲስ ተከራይ ከተክለ ቤት ገብቶ ቤቱን መልክ መልክ ለማስያዝ የሚደረግ ትግል መሆኑን ከተጋደምኩበት አልጋዬ ሆኜ ሳልኩት፣ አወቅኩት። እንቅልፍ ያልጠገበ ጎኔ ያሰጋኝና እዛው ከተጋደምኩበት አልጋ ሳለሁ ተነስቶ ፊቴን ከመታጠብና ከመነቃቃት ይልቅ ከዛው መገላበጥ መረጥኩ። ኋላ እቃ አግዛቸው እስኪ መልዬ የተባልኩ እንደሆነ እምቢ ያለል ነገር ወይዘሮ ይመኙሻል እንደሆኑ የሰው ጉልበት እንደራሳቸው የሚያዩት ነገር አለ። እሳቸው ከኩርሲያቸው ቁጭ ብለው ሲያበቁ የጧቷን ፀሐይ ከሰፈፏ እየተጋሩ ለአዲስ ተከራይ ዕቃ እንዳግዝ የተማጸኑኝ እንደሆነ በምን አቅሜ እምቢ እላለሁ። በእርግጥ ለእናት እምቢ አይባልም። እሳቸውም እንደ ልጅ ስለሚያዩ ነው ያለ ይሉኝታ የሚያዙኝ። የሆነ ሰሞን ልጃቸው ሀና ወልዳ ከቤቷ ሊያርሷት በጠዋት ገብስ ፈትግ ብለው እኔም በይሉኝታ ይበቃሃል ስባል አልሰማ ብዬ የቢሮ ሸሚዜን በላብ አበላሽቼ አዲስ ቀይሬ ለመሄድ ተገድጄ ነበር። እናም ላለማገዝና ትዕዛዝን ፍራቻ በጻዕዳ አንሶላ ከተሸፈነው አልጋዬ ላይ እንቅልፍ ያልጠገበ አካላቴን ማገላበጥ መረጥኩ። በነገራችን ላይ ተክለ ከነበረበት ክፍል እኔ ያለሁበት ክፍል የሚለያየው አንድ ግድግዳ ብቻ ነው። ተክለ በክፍሉ በነበረ ጊዜ የወሩ መግቢያ አካባቢ ሴት ይዞ ይመጣና ከቤቱ ያሳድር ነበር። እናም ያኔ በሁለት ጎን ነበር የምበጠበጠው። አንድ የሴት ቅስቻና የአልጋ መንጫጫት። የሴት ቅስቻና የአልጋ መንጫጫት ተዳምሮ ምንም እንኳን በጊዜ ባልተኛም ደክሞኝ ለመተኛት የማደርገውን ትግል ውሃ ይቸልስበታል። እሱ ላይ ውሃ ሲቸልስ ደግሞ ሌላውን ያሞቃል። እናም የሲኦል ናሙና የመሰለችን ሌሊት ይቸረኝ ነበር ተክለ። እንግዲህ አሁን የምሰማው የጎረኔ ሽማግሌ ድምጽ የተክለ አይነት የወር መነሾ ሰሞን ሴት የማሳደራ አብሯቸው ያረጀ ቱባ ባህል ያላቸው እንደሆነ ከሳቸው ድምጽ ጋር ተዳምሮ የወደፊቱ ቤቴ ምን ሊያደርገው እንደሚችል ሳስብ ከወዲሁ ዘገነነኝ። አቤቱ እስካሁን ሚስት ያላገኙ ያላገቡ የተኮላሹ ጸሎተኛና ሃይማኖተኛ አባት ናቸው በለኝ። ዳሩ ነገሩ በጸሎተኞቹ ከባሰ ምን ዘመን አለውና። ወጣም ወረደ ጸሎቴን ከደመና በላይ አለመሄዱና አለመስመሩን ብቻ ሳይሆን ነገሩ የተገላቢጦሽ መሆኑን የተረዳሁት ከወራት ቆይታ በኋላ ነበር። የሽማግሌው ድምፅና ጩኸት የረገበው ለወደ 6 ሰዓት ገደማ ሲቃረብ ነበር። የዕቃ ጓጓታው አብሮ ረጭ አለ። እረኛው ሲመታ መንጋው ይበተናል ነውና ያ የሽማግሌው ጎረና ድምጽ ሲገታ አብሮ የዕቃ ጓጓታውም ልክ ገባ። ለወደፊት ከሰዓት ከሰዓት ሲሆን እንደሚብስ የታውቅላችሁ። ከአልጋው በመከራ ተላቀቅኩና ያለ ስራ እንዲሁ የደቀቀ አካላቴን በየተራ ከአልጋው አውጥቼ slipper አጥልቄ በር ከፍቼ ወጣሁ። በሬን ከፍቼ ስወጣ ግቢው ረጭ ብሎ ነበር። ያ ሁሉ ትርምስና ጫጫታ በህልሜ እስኪመስለኝ ድረስ ከወፍ ድምጽ ውጪ ምንም የለም ነበር። ይሉኝታ አልባዋ ፀሐይ ውስጥ ሱሪዋን ሳይቀር አውልቃ ወጥታም ክፉኛ ትጣበሳለች። ተክለ ጥሎት የሄደው የኪራይ ቤት በአዲስ የቁልፍ ጋን ተከርችሟል። ይህን ታዝቤ በግቢው ከማተኛው ኮሮና መምጣት በኋላ ጀሪካን አበጃጅተው አግለውና ቀርተው እጅ መታጠቢያ ይሆን ዘንድ ወደ ሰሩት ውሃ ማጠራቀሚያ ሄጄ የምትወላገደውን መክፈቻ ባሽከረከራት ውሃ በማፍሰስ ሳቢያ ተፈንግላ ወደቀች። መቼም የኛ ሀገር ይኸው ነው የወረት ጀሪካኗ ባዶ ናት። ተንከብሎ በአፍጢም የወደቀውን ጀሪካን ሳነሳ የሀገራችን የልማት መሰረተ ድንጋዮች ታወሱኝና የጠዋት ከንፈሬን ወደ ጎን አሸሽቼ የፌስ ሳቅ ፈገግ አልኩ። ፊቴ ውሃ በጆክ ከሌላ ማጋቢያ ቀንሼ ታጠብኩና ከቤት ገብቼ በፎጣ ደራርቄ ለቁምሳ የሚሆን ግብዓት ልገዛ ድፍን 100 ብር ይዤ ወጣሁ። ቀኑ እንዳልኳችሁ አርብ ነው። ሽንኩርትና ቃሪያ ከፍሪጁ መኖሩ ስለታወሰኝ ሁለት ደረቅ እንጀራና ኪሎ ቲማቲም ብቻ ይዤ ተመለስኩ። መቼም የወንድ ላጤ ኑሮ ኑሮ አትበሉት። አርብና ረቡዕ በሆነ ቁጥር ይሄ ቲማቲም ቢሰለቸኝም ያው ሆድ ባዶ አይደር በሚል እሳቤ እየታከተኝም ቢሆን አይቀርልኝም።
መቼም ለድካም ይሻላል በሚል። ወንደላጤ ሲኮን የጭን ሙቀት ብቻ አይደለም የምታጣው አባቴ፣ እጅግ ብዙ ብዙ ነገር እንጂ። ከግቢው ደርሼ ወደ ቤቴ ሳመራ የቀድሞ የተክለ ክፍል በሩ ገርበብ ብሎ ተከፍቷል። ወደ ውስጥ ባይኔ ሳማትር ከበሩ ፊት ለፊት ወረድ ካለ ወንበር ሆና ቡና የምታፈላ ጸጉሯ ከሹሩባ ወርዶ እንደ አንበሳ ጎፈር ከትከሻዋ በመበተኑ ቀድሞ ካይን የሚገባ ተቀምጣ ስትታይ ቀጭንም ወፍራም የማትባል ወጣት ሴት ቡና ታፈላለች። ልክ እንዳዩዋት ከምታንከሻከሸው ቡና ቀና ስትል አይን ላይን ተጋጭተን ኖሮ ተሽኮርምማ መልሳ አንገቷን ደፋች። እኔም ጨለም ብሎ ወደ ውስጥ መጠነኛ ብርሃን ከሚታይበት የተክለ ክፍል አይኔን ነቅዬ ሰላም አውለኝ ብዬ በሬን ከፍቼ ገባሁ። ስልኬ ከቻርጀሩ ሆኖ እሪ ይላል። የመጨረሻ ጥሪው ላይ ነው የደረስኩበት መሰል ወዲያው ጸጥ አለ። የያዝኩትን ቲማቲም እና እንጀራ ከጠረጴዛው አስቀምጬ ሄጄ screen ኑ ላይ ሳፈጥ ሶስት missed call ይላል። ሶረቲ ናት። ጉድ ፈላ። አሁን እንግዲህ ጭቅጭቋ መከራ ነው። አፍታም ሳልቆይ መልሼ ደወልኩላት። ወይዬ በሬዱ። አንተ ምን አባው ነው ስልክ የማታነሳው? Sorry እቃ ልገዛ ወጣ ብዬ እኮ ነው። የምን እቃ? ምን ባክሽ ገና መነሳቴ ነው እኮ። ያው እንግዲህ ወደ ከርሴ የምልከው ነገር ነው የምገዛው፣ ሌላ ምን እገዛለሁ ብለሽ ነው? እና ስልክን ይዛ አትወጣም? ምን ባክሽ ቻርጅ እኮ ሰክቼው። አንተ ልጅ ምንም ነገር እያማረኝ አይደለም። አይ sorry ደግሞ አፈልኝ ብለህ ታወራለህ። በቃ እሺ sorry። በቃሽ? No ማለቴ I'm sorry። ግማታም በል በኋላ ደውል። እሺ ውዴ bye። Sorry እንደዚህ ናት። ንዝንዟ መከራ ነው። እንደዛም ሆኖ ግን ጭቅጭቋም ይናፍቃል። በእርግጥ አልፎ አልፎ ስታበግነኝ እኔም በምሱ ጫራ አረጋትና አንጨረጭራታለሁ። በነገራችን ላይ ሶረቲ ማን ናት? እስኪ ቲማቲሜን እየከተፍኩ የተወሰነ ዓመታት ወደ ኋላ ላክንፋችሁና ተዋውቋት። የዛሬ 10 ዓመት ገደማ ነው። በወቅቱ የልብ ጓደኛዬ ከነበረው ሄኖክ ጋር ለ11ኛ ክፍል የሚያበቃንን ማለፊያ አግኝተን በታላቅ ብርታት ወጥረን ማትሪክን አልፈን ከፍተኛ 23 የመሰናዶ ትምህርት ምድባችንን ከክፍላችን ጋር ለማየት ወደ ትምህርት ቤቱ ግቢ ስንዟዟር እኔና የወቅቱ የልብ ጓደኛዬ ሄኖክ አንዲት አጠር ብላ ወፈር ያለች ነጮች baby face የሚሏት አይነት ልጅ ምድባችንን ልናይ ከምንሄድበት ክፍል በጂንስ ተወጥራ የበሩን አውታር ተደግፋ ግራ ተጋብታ አየናት። አጠገቧ ደርሰን ምንም ሳንላት የስም ዝርዝራችን ከልጥፉ ላይ ስናስስ የኔም የባልንጀራዬም ስም ከዛው ክፍል ተሰድሮ አገኘነው። ሁለታችንም በአንድ ክፍል በመመደባችን በልጅቷ ፊት ደስታችን ገለጽን። ልጅቷ ከበሩ አፋፍ ተደግፋ በግርምት ታይናለች። ፊቷ ለወሬ ጋብዝ ነበርና ከሄኖክ ጋር አንተ ግፋ አንተ ግፋ መባባል ጀመርን። ያው እሷን ለማውራት ማለት ነው። አንዲት ቆንጆ ሴትን ከመሬት ተነስቶ ማናገር ከህገወጥ ተግባርና ያላመክሮ ለዓመታት ዘብጥያ ይወርድ ይመስል ለመናገር እንፈራ ነበርና በምልክት አንተ ጀምር አንተ ጀምር ተገፋፋን። ከሄኖክ በድፍረት እኔ ሻልል ነበርና የኋላ ኋላ እኔ ገፍቼ ሄጄ ያናገርኳት። Hi ሙዬ ስላት ከንግግሯ እኩል አይኗ እስኪጨልም ፈገግ አለችና
Hi
ብላ እጇን ዘረጋችልኝ። ስትስቅ ከምስር ያነሱ የሚመስሉ ደቃቅ ድርድር ጥርሶቿ ካይኔ ገቡ። ፈጽሞ ከኔ ምርጫ ውጪ ነበሩ። ብዙ ጊዜ ወንድ ልጅ የሴት ልጅ ውበት ሲያማርጥ የእናቱ ውበት ተጽዕኖ ያርፍበታል ይባላል። እናቴ ወጣት ብቻ ሳይሆን ገና ከአስራዎቹ ዕድሜ ሳትወጣ ነበር የወለደችኝና የወጣትነት ውበቷና ወዟ ሳይደበዝዝ ደርሼበት እያየሁ አድጌያለሁ። በእርግጥ ዛሬም ቆንጆ ናት። መከረኛ ደም ግፊቷና የእምዬ ኢትዮጵያ ኑሮ ትንሽ አናት አናቷን እንደቋቆሷት እንጂ። እና ምን ልላችሁ ፈልጌ ነው፣ የእናቴ ጥርስ ተለቅ ተለቅ ብሎ ግጥም ብሎ የተደረደረ ነው። እኔ እድለኛ አይደለሁም። የድሃ አጥር ይመስል ዘርዘር ያለ ጥርሶች ባለቤት ነኝ። እናም ወደ ልጅቷ ስመልሳችሁ ባለምስር ጥርሷ ልጅ ፈገግታዋን ለግሳ ለሰላምታ ደማቅ የሰላምታ ግብረ መልስ ስትሰጠኝ በደማቅ አይኗን ሁላ ባጠበበ ፈገግታ ነበር። የአይኗ ቡናማነት ደምቆ ካይን ይገባል። እንደ ነገሩ የለቀቀችው ጸጉሯ መቼም ልስላሴውና ርዝመቱ ከሁሉ ነገሯ ቀድሞ ላይን የተመቻቸ ነው። እናም የጸጉሯ ቀለም ከአይኗ ብሌን ቀለም ጋር አቻ መሆኑን ሳይ ሸምድጆ ያለፍኩት የባዮሎጂ ትምህርት ላመል ሽው አለኝ። እዚሁ ክፍል ነው እንዴ የተመደብሽው? አልኳት ስፈራ ስቸር።
አዎ።
ኦ አንድ ላይ ነና።
መሆኑ ነው። አይ አሪፍ፣ ደስ ይላል። በቃ ዛሬ እንኳን ምድብ ለማየት ነው አመጣጣችን። ነገ እንገናኛለን። Of course። ከአጭር ቆይታችን ተሰነባብተን ስንለያይ እግረ መንገዷን ሄኖክንም ጨበጠችው። በነበረችን አጭር ቆይታ ሄኖክ አንዳች ድምፅ አላወጣም ነበር። ኋላ ላይ እጇን ስዘረጋለት ነበር ከእንቅልፉ እንደመባነን አይነት ተርገፍግፎ ነቅቶ የጨበጣት። በነገራችን ላይ ሄኖክ ይባላል፣ ጓደኛዬ ነው ስላት፣ አዎ ደስ ይላል። አንተንስ ማን ልበል? መለሰ እባላለሁ። ለካ ስምም አልተለዋወጥንም ነበር፣ አልነገርኳችሁም አይደል? ይኸው እንግዲህ አሁን ስሙት። አንቺንስ ማን ልበል? ሶረቲ። ማን አልሽ? ደግሜ ጠየቅኩ። ከዚህ በፊት እንደዚህ አይነት ስም ሰምቼ ስለማላውቅ ነበር አጠያየቄ እንጂ ያለችው እንኳ በወጉ ሰምቼ ነበር። ሶረቲ ይባላል። ኦ ደስ የሚል ስም ነው። ለማንኛውም ደስ ብሎናል ስለተዋወቅን ብዬ ወደ ጎን አመንትቼ ወደ ሄኖክ ዞር አልኩኝና አይደለም እንደ ሄኖክ ስል ሄኖክ ከፈዘዘበት የሶረቲ ገጽ ላይ አይኑን መለሰና እንደመባነን ብሎ አዎ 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 በሚገባ አለኝ። አኳኋኑ ግራ እንዳጋባኝ ሶረቲን ተሰነባብተን ወደ ቤታችን የምናውቃቸውን ተማሪዎች ሰላም እያልን ተመለስን። ቲማቲሜን ቆርጬ ጨርሼ ከቃሪያና ሽንኩርት ጋር አዋህጄ ከምን እንደተሰራ እርግጠኛ ባልሆንኩት የዘመኑ እንጀራ እየጠቀለልኩ ወደ አፌ ስሰደው እህል ውሃ ልል ሲለኝ ጨው መዘንጋቴ ታውሶኝ ከደቃቁ ጨው መጥኜ በላዩ በተንኩበትና በአንዱ እንጀራ አጋባሁት። እናቴ እንኳንም አላየሽኝ ከቤት አትውጣ እስክታገባ ብላ ስትማጸነኝ አልሰማ ብያት ነው ቤት ተከራይቼ የወጣሁት። የህይወት ሌላኛውን ገጽ ለማየት ወስኜ ነበር አወጣጤ። በወጣው በሳምንቴ ነበር መጸጸት የጀመርኩት። ግን ግድ የለም ይሁን፣ ራስን ከድሎትና ከሁሉ በእጄ በደጄ አርቆ መሳልና ማብሰል ያሻል በሚል ቆርጬ ስለወጣሁ በውሳኔ አልጸጸትም። ትንሽ አቅም ሊያንሰኝ የሚፈልገው የከርሴ ጉዳይ ላይ ሲሆን ነው። በእርግጥ በሆድ ጉዳይ ማንም አይሸነፋለ። ከርስ ጊዜ አይሰጥ ሆድ እንዳስለመዱት ነው ትለኝ ነበር እናቴ። ብቸኛ የቤታችን ገቢ የሆነው የአባቴ ደሞዝ ያን ሰሞን ከኛ ከርስ እኩል ወሩን አላደርስ ሲላት አዲሷ ከጎኔ የገባችው ተከራይ ደግሜ ያየኋት ከ3 ቀን በኋላ ነበር። ብዙውን ጊዜ ቀን ላይ ተዘግቶ ይል እንደነበር በ3 ቀን ልምዴ ታዝቤያለሁ። ማታ ግን መታ ታድራለች። ሌሊት እንቅልፍ የላትም ወይ ብዬ እስክጠራጠር ድረስ ስልክ ስታወራ ታነጋለች ቢባል ማጋነን አይሆንም። ገጿን በደንብ አላየሁትም። በደንብ ያየኋትና እማማ ይመኙሻል ስሟን ጠርተው ሲያናግሯት ሰምቼ ስሟን ያወቅኩት አከራያችን ወይዘሮ ይመኙሻል ለሚወዱት የመድኃኔዓለም ታቦት መጠነኛ ዝክር አሰናድተው አብራቸው በምታድገው ትንሿ የልጅ ልጃቸው በኩል ቡና ጠጣ ተብዬ የሄድኩለት ነበር። ግባ ግባ ልጅ መለሰ ቆየህሳ ምን ነው? እትዬ ይመኙሻል ነበሩ። ኧረ አይገባም፣ ተቀመጡ ተቀመጡ። የኔን ከቤት መግባት ተከትሎ ከወንበራቸው ብድግ ብለው ሊነሱ የነበሩ አዲሲቷን ተከራይ ተከትሎ ሌሎች ቡና ሊጠጡ የመጡ ጎረቤቶችን በእግዜር ለማለት ነበር። ሰው ይሄን ያህል ሲያከብረኝ ይጨንቀኛል። እንዲያው ዝም ብሎ የቆሸሽኩት የኃጢአት እድፎቼ ሳይቀር በጆሮ ግንዴም ጩኸት አበጅተው እየተስተጋቡ ሰላም ይነሱኛል። በቃ እኔ ደስ የሚለኝ ሰው ጨርሶ ሲረሳኝ ነው። አአአ ግን መጠን አለው። ሰው ሲንቀኝም አልወድም። በቃ አለ አይደል መሀል ላይ ኡፍ ችግር እኮ ነው። አንዳንዴ ምን እንደምፈልጉላ አላውቀውም። በቤቱ በስሱ የዘማሪ ዮሴፍ እጠቤን ቆሽሻለሁ መዝሙር እየተንቆረቆረ ነው። የማማ ይመኙሻል የቤት ስራ አጋዣቸው ቡናውን ተያይዘዋለች። ልጅ እግር ናት። ማነሽ ትርንጎ እስኪ ለዚህ ልጅ ጸዲቅ አስይዢው። ደቃቋ ልጅ እግሯ ትርንጎ ተነስታም የጸዲቅ የናፈቀኝን ከበላሁት ብዙ ጊዜ ሆኖኝ የነበረውን የስንዴ ድፎ ዳቦ አስያዘችኝ። ትርንጎ ሮጣ የጣደችውን ቡናም ሲገነፍል ስደርስበት የአባቴ አምላክ ቁልቁል ይድፋሽ አቡ፣ ቶሎ አስይዘሽ አትመለሽም? ምን እዛ ይገትርሻል? በይ ባናቱ ጠብ አድርጊበት። ቁጣ ይምሰል እንጂ የማማ ይመኙሻል ለስላሳ የእናትነት ምክር ከውስጡ ይደመጥ ነበር።
ትራስ በቃ ጠላውን ቅጅለታ፣ እሷ ቡናውን ከያዘች ደግሞ ሳነጣጣ ገለባብጣ እንዳጨርሰው። እሷ እንደሆነ አንድ ነገር ሲያዟት በዛው እልም በዛው ግትር ነው። የተባለችውን ቀልጠፍ ብላ ከውና መመለስ አይሆንላት። አዲሷ ተከራይ ስሟ ትራስ መሆኑን ያወቅኩት ይሄኔ ነበር። ጠላ የተቀነሰበትን ጆግና በስለት ከኮንትሮ ብፌ ወጣ የሚመስለኝን ሌላ ጊዜ ለድምቀት ብቻ የማየውም በብፌው ለጌጥ ተሰቅሎ የሚመስለኝ ማለት ነው የማማ ይመኙሻል የዘነጠ ብርጭቆ ይዛ ወደ እኔ ተጠጋች። ያኔ ነው በቅርበት በደንብ ያስተዋልኳት። ትራስ ቀና ብላ ልታየኝ አልደፈረችም። ከቀጭን ሰውነቷ የማይመጣጠን ቦርካካ የቤት ሺቲ ለብሳለች። እንደ ሌሎች ባለ ሺቲዎች ከጎኗ ሽቲውን የወተፈችበት ነገር አይታየኝም። እንዲሁ እንዳንከረፈፈችው ነበር። ይህን የትራስ የሺቲ አደራረግ ምክንያትና ሚስጥር የተረዳሁት ከወራት በኋላ ነበር። ጠላውን ይዛም ከአጠገቤ መታ ቀናም ብላ ሳታየኝ እንዳቀረቀረች ጠላውን ቀርታልኝ ፊት ለፊት ካለው በጠላ ብርጭቆና ጸዲቅ የታጀበው ጠረጴዛ ላይ አስቀምጠው ተመልሳ ከማማ ይመኙሻል ጎን ከነበረችበት ጥግ ሄዳ ተሸጎጠች። ትራስ ብዙ ስትጫወት አላዩዋትም። ምናልባት አዲስ ተከራይ ስለሆነች እስክትለምድ ይሆናል የሚል ግምቴ ከጊዜ በኋላ ልክ መሆኑን ለማወቅ ችያለሁ። በለስላሳ መዝሙር የታጀበው የቤቱ ጨዋታም በተቻለኝ መጠን በሚመለከተኝ ላይ ብቻ ጣልቃ ገብቼ እየተጨዋወትኩ ከቆየሁ በኋላ ልክ 11 ሰዓት ከ10 ሲል ስልኬ ጠራ። ሶረቲ ነበር የደወለችው። አነሳሁት። Hello። ወዬ ወዬ፣ አንተ ግን ከቤት ልወጣ ነው ደግሞ እንደ በቀደሙ ጎልተኝና አርፍዳሉ። እሺ። ኦህ ለካ ቀጠሮ አለን ረስቼው። እሺ መጣሁ መጣሁ፣ እኔም ከቤት ልወጣ ነው ብዬ ረስቼው የነበረውን ቀጠሮ ሳላስጠጣ ስልኩን ከዘጋው በኋላ ልብስ ልቀይር እማማ ይመኙሻልና የዝክር ባልደረቦቻቸውን ተሰናብቼና አመስግኜ ወጣሁ። ከቤት ከመውጣቴ በፊት ትራስን በአይኔ ቂጥ ሾፍ አድርጌ መውጣቴን ያው ከእናንተ አልደብቅም መቼም። ሶረቲን ለማግኘት ልብስ ቀይሬ ወጣሁ። የጀሞ ታክሲ መያዝ ነበረብኝ። ከታክሲው እንደመሰኩ የኔና የሶረቲ የመጀመሪያ ሰሞን ግንኙነት ሄኖክን ጨምሬ ወደ ኋላ አላውጋችሁ። እንግዲህ ካልኳችሁ በመነሳት ሄኖክ ገና ከመጀመሪያው የሶረቲ እይታ ቀን በፍቅሯ መብረቅ እንደተመታ መገመት ትችላላችሁ። ያው የመጀመሪያ ቀን ነገረ ስራው ስላጠራጠረኝ ሁሉ ነገራችን እንደ አደባባይ ተስካር ግልጽ ስለሆነ ራሱ ይነግረኛል ብዬ በጠብቅም ምንም ሳይለኝ በእሷ ጉዳይ ዝምታን መምረጡ ገርሞኝ እኔ የምልህ ቺኳን ግን እንዴት አያት ብዬው ነበር። የቷ? ሶረቲ ነዋ። እሷን ነው እንዴ? ሲሰክስ ነው እንጂ ስለማን እንዳወራ ጠፍቶት አልነበረም። በጣም የሚገርመው ነገር ሶረቲ በጊዜ ሂደት ከልጅነት ጀምሮ በተመሰረተው በእኔና ሄኖክ ጓደኝነት ላይ ትልቅ መስመር እንደምታሰምር ከአንድዬ በቀር እሷም ሆነ እኛ እንደማናውቅ ላረጋግጥላችሁ እችላለሁ። ከቀናት በኋላ ትምህርቱ በወጉ እየተጀመረና የበጋው ጉዞም እየደመቀ ሲመጣ ያው መቀራረብ አይቀርም። ሶረቲም እኔና ሄኖክን እጅግ እየቀረበችን መጣች። ለሶስት በአንድ ጠረጴዛ ተሰይመን አንዳንዴ ከምንማረው የምንስቀውና የምንረብሸው እየበዛ ቀላል የማይባሉ ቁጥር ያላቸው አስተማሪዎችን ጨጓራን መላጣችንን ከእናንተ ብሸሽግ ምን ጥቅም? ሶረቲ ከወንዶቹ ጋር እንጂም እውነቱን ለመናገር ከሴቶች ጋር ያን ያህል እውቂያ የላትም ነበር። ምናልባት ከአንገት በላይ ብዙ ጊዜ አያታለሁ ስትስቅ የተግባባች ስትመስል፣ ግን እውነቱን ለመናገር ከልቧ አይደለም። የሴቶቹን አንዳንዴ ወንዶቹንም እጠራጠራለሁ ከኛ ጋር የሚልቧን ነው ወይ ብዬ። የሚያዘልቅ ግንኙነት ከሴቶች ጋር አትችልበትም። በእርግጥ ወንዶችንም ቢሆን በስፋት አላቸው የሚባለውን የዋህነት ልትጠቀምበት ስትሞክር ብዙውን ጊዜ ታዝቢያታለሁ። እውነቱን ለመናገር ሶረቲ አጥራ ድንቡሽቡሽ ያለች የኛ ታናሽ በልጅነቷ ምናልባት ያው በአንድ ዓመት ምናምን ታንሰን ይሆናል ክፉ ቀን አይቶ የማያውቅ የሚመስል ሰውነት ያላት ሴት ናት። እንደውም አንድ አረጋዊ የሚባል ጓደኛችን አንድ ቀን ተሰናብተናት ወደ ቤቷ ስታቀና ከጀርባዋ ለሰኮንዶች አስተውሎ አያትና እቺ ካፖርተኒ ጓደኛችሁ ሲል እኔ ሳቄን መቆጣጠር አልቻልኩም ነበር። ሄኖክ ግን በሳቅ ፈንታ ፊቱ ላይ ንዴት ይነበብ ነበር። ለምን ተናገርክብኝ ይመስላል። ከዛሽ ንግግሩ በኋላ ሄኖክ ለዓመታት የቅርብ ጓደኛው ከነበረው አረጋዊ ጋር ከአንገት በላይ ሆነ ንግግሩ። የሄኖክን ስሜት በጊዜ ሂደት ባይነግረኝም ህመሙን ልረዳለት ብሞክርም ሄኖክ ግን በአንደበቱ እንኳን ለሶረቲ ለእኔ ራሱ የፍቅሩን ዳራ እስከ ጫፍ ሊያጫውተኝ አልቻለምና በእርግጥም ይሄ የቅርብ ጓደኛዬ ከዛም አልፎ ወንድሜ የስቃዩን መጠን በወቅቱ ሙሉ ለሙሉ እንዳልተረዳው የገባኝ ከጊዜያት ቆይታ በኋላ ነበር። ሄኖክ ቀይና መልከ መልካም የሚባል አይነት ወንድ ነው። ከኔ ቁመቱ ያጥራል። ቤተሰቦቹ ደህና የሚባል ኑሮ ቢኖራቸውም እሱ ግን በኑሮ ደረጃ በብዛት ዝቅ ካልነው ከኔና ሌሎች ጓደኞቻችን ጋር ማዘውተርን ይፈቅዳል። ቅንጡ የግል ትምህርት ቤት እንዲገባ ተወትውቶ የኛን ጓደኝነት ላለማጣት ሁሉ ይቅርብኝ ብሎና ከቤተሰቡ ተሟግቶ ከኛው ጋር የመንግስት ትምህርት ቤት ሊገባ ወስኖ ነበር። አብረን እየተማርን ያለ ነው። ሶረት ያላትን ትርፍ ሰዓቶች ጨምሮ ከኛ ጋር ማሳለፍ ትሻለች። ደስተኛ ናት ወይም ትመስላለች። ይሄ ጥርጣሬ ከምን እንደመነጨም ታገሱኝና አጫውታችኋለሁ። አንዳንዴ እኔ ሶረቲና ሄኖክ ሆነን ከአንድ ጥግ ተሰይመን የባጤ ቆጡን እንቀባጥራለን፣ እንስቃለን። የኔ መዝናናትና ሳቅ ከልቤ ነበር። የሄኖክም በተቻለው መጠን ውስጡ ከሚንፎለፎለው የሶረቲ መብረቅ ፍቅር ጋር እየታገለ ለመሳቅ ለመጫወት ይሞክራል። የውስጡ ስሜት ግን እንደሚያሸንፈው ከሱ በላይ እኔ ያውቃለሁ። የሆነ ቀን ምሳ ከበላም በኋላ ተቀምጠን ከምናወጋበት ለመቀመጫ ተብሎ ከተጋደመ ከዛፎች ጥላ ስር ካለ ጣውላ ተቀምጠን ሳለም ለሁለቱ በቂ ጊዜ ለመስጠት ያክል የሆነች ቀልድ ቀልጄ በግድም ቢሆን ካሳኳቸው በኋላ በሉ እናንተ ተጫወቱ፣ እኔ ለነገ ጠዋት የሚሆን የሀገርን ወቅ ፕሮግራም ልሞነጫጭረ ብዬ ሰበብ ፈጥሬ ተነስቼ ወደ ክፍል ልሄድ ተነሳው። እንዴ መልኝ እና ልትሄድ ነው? አዎ ሶሪዬ፣ እናንተ ተጫወቱ። ባልሰማ ባርምሞ ትቻቸው ሄድኩ። ከባዶ ክፍል ሰብሰብ ብለው ለነበሩም በአጭር ቀን ለመግባባት ካልከበዱን ሴቶች ጋር በመጠኑ ተቃልጄ ወደ መቀመጫ ያቅናውና ከሶረቲ folder ውስጥ ሙሉ A4 ወረቀት አውጥቼ በቢክ እስክሪፕቶም ያላሰብኩትን የነገ የ mini media ፕሮግራም መቸክቸክ ጀመርኩ። ስላላሰብኩበት ነው መሰለኝ እያታከተኝ ነበር ስጽፍ የነበረው። በእርግጥ አመጣጤም ለዚህ ሳይሆን እውነቱን ለመናገር ሄኖክንና ሶረቲን ያው መቼም በር ብከፍት ብዬ ነበር ለብቻችሁ ጥያቸው መምጣቴ። ወዲያው ነበር ግን ያላሰብኩ ክስተት የተፈጠረው። ሶረቲ ብቻዋን ከክፍሉ ዘው ብላ ገባችና መታ ከጎኔ ተቀመጠች። ኡፍ ብላ ከተቀመጠች በኋላ ከግራ ትከሻዬ ላይ ምንም ሳትናገር ራሷን ዘንበል አድርጋ ደገፍ ብላ አይኗን እንደመጨፈን አለች። እንዴ ሄኖክስ? እዛው ተቀምጧል እባክህ እንሂድ ስለው አይ እዚሁ ንፋስ ልውሰድ አለኝ። እና እዛው አብረሽው አትወስጂም ነበር እንዴ ጥለሽው ከምትመጪ? እኔ አንተ ከሌለ ደስ አይለኝም፣ ይደብረኛል። በነገራችን ላይ አሁን ይሄ የማጫውታችሁ ከዛሬ 10 ዓመት በፊት ነው። እና ደግሞ ሶረቲን ለማግኘት አሁን የጀሞ ታክሲ ውስጥ መሆኔን አልረሳችሁም አይደል? አሁን መውረጃ ደርሷል። ስልኬን አውጥቼ ልደውል screen lock ኡን ስከፍተው 5 missed call ይላል። ሶሪ ናት። ጉዴ ፈላ። ለእናንተ የስንት ዓመት ታሪክ እየተቀደርኩላችሁ በዛ ላይ የታክሲ ወከባና ጫጫታ ተዳምሮ የስልኬን ጥሪና ጩኸት አላሰማኝም ኖሮ። ደወልኩላት። ደረስኩ እኮ ሶሪ። አንተ ግን 10 ደቂቃ ዘፈሰፍከኝ አይደል? መቼም ስድቧ ምርቃት ነው የሚመስለኝ። እሺ እና የት ነሽ? ኪሩ ነኝ፣ በረንዳው አካባቢ። አዘውትረን የምንገናኝበት ኪሩ ባርና ሬስቶራንት ማለቷ ነው። እሺ ያው በቃ ደረስኩ እኮ፣ ያው ደረስኩ። ስልኩን ዘጋሁት። ወደ ሬስቶራንቱ ገብቼ ብዙ ጊዜ ምሽት ምሽት ምርጫችን ከሆነው የቤቱ የበረንዳው የቀኝ corner ላይ ሳማትር የወትሮ ቦታችን በሌሎች ጥንዶች ተይዞ ኖሮ ሶሪን አጣኋት። ሶሪን ፍለጋ ወደ ባሩ የውስጥ ክፍል ገባሁ። የለችም። ውጪ በገርዳሚው ከግራ ወደ ቀኝ አማተርኩ። ከአይኔ አልገባለች። ሶሪ ቺሚጢጢ ሶሪ ችግር አለባት። ሬስቶራንትም ሆነ መሰል ቦታዎች ስንቀጣጠር ገብቼ እሷ የተቀመጠችበትን ወንበር ሳስስ እጇን ከፍ አድርጋ አውለብልባ ያለችበትን ከመናገር ይልቅ እኔ እሷን ፍለጋ የሰው አይን እየገረፈኝ ስንከራተት እያየች መሳቅ ትፈልጋለች። ዛሬም ይህንኑ አመሏን እየፈጸመች ለመሆኑ ግልጽ ነው። ምን እንደሆነ አላውቅም። እኔ ስደናበር የሚያስደስታት ነገር ይህን አመሏን ያላጣሁት እኔ ምስኪኑ መለሰ አማራጭ ሳጣ እንደ ጅብራ ከመሃል ሬስቶራንቱ ተገትሬ ስልክ መታው። አንተ ገሪባ ቆይ የቱ ጋ ነሽ? በረንዳው ጋር ላለው ውስጥ ገብተህ ትደናበርልኛለህ አይደል? በረንዳ ጋርማ የለሽም። ሲጀምር ሌሎች ሰዎች ተቀምጦበታል እኮ ቦታችን። በገንዘብ የገዛው ቦታ ያለ መሰለ? በል ስትገባ በግራ በኩል ጫፍ ፍሪጁ ጋር ነኝ።
ዘጋውትና ካለችበት ተራመድኩ። ሶረቲ ጥቁር leather ዋን የምሽቱን ንፋስ ፍራቻ ይመስላል እስከ አንገቷ ዚፑን ቆለፋ የተለመደው ያ ዞማ ጸጉሯን ለዘመኑ human hair ሴቶቻችን እንቁልልጭ ለማለት ይመስላል አስይዘው ጀርባዋና ትከሻዋ ዙሪያ ገብ ላይ ለቀው እንዲበቃ ሰፊ ቦታ ተቆናጦ በተፈጥሮ ካለው ቡናማ ቀለም ጋር ተዳምሮ ከምሽቱ የሬስቶራንት ብርሃን ጋር አንደኛውን የተቆጣ ባለጎፈር ወንድ አንበሳ አስመስሏታል። ይገርማችኋል። Sorry sorry። እሺ ጉንጯን ስሜ የተቀመጥኩ። ኮሮና የገባ ሰሞን በነገራችን ላይ ይሄን የትኩስ ድፎ ዳቦ እምቡጥ ጉንጯን ልታስነካኝ ቀርቶ ማክሱላ ሳታውልቅ ነበር የምታወራኝ። ነገር እያያያዙ መላቢስ ሲሆን ጊዜ ይኸው ሰውም ተሰብስቦ እያውካካ ማንቃረሩን ቀጠለ። እኔም ስሱ የሕፃን ልጅ ቆዳ ያክል የነካው የሚሰማኝ የሶረቲ ጉንጭ ተመለሰልኝ። እናሳ አልኳት። አለሁ አለች ለምቦጯን ሳትሰበስብ። በእርግጥ ለምቦጭ እንኳን የላትም፣ ያው ግን 10 ደቂቃ በመዘግየት ያኩርፋ ነበር። ምን ሆነሻል ደግሞ? ምን ሆነሽ ትለኛለህ እንዴ? መንገዱን ብታይ እኮ እስከ ሚካኤል መታጠፊያ ድረስ ተጠርቅሞ ነበር። የራስ ጉዳይ አይመለከተኝም። ትሁቱ አስተናጋጅ ከፊታችን በትህትና እጁን የኋሊት አመሳቅሎ እዚህ ቤት ስናዘወትር ስለሚያቀን ሞቅታ ፈገግታውም በተለየ መልኩም አስረዝሞ ነበር። ምን ልታዘዝ? ቆይ አንዴ ብዬ ከመለስኩት በኋላ ሶረቲን በስንት መከራ አባብዬ አስተናጋጁን መልሰን ጠራነው። ሜኑን ማየት ያላስፈለጋት ሶሪ large size chicken pizza እንዲያመጣልን አዛ እሷ የሚጠጣ እንደተለመደው ኮካ ስታዝ እኔ ያላበው ቀዝቃዛ አበሻ ቢራ እንዲያመጣልኝ ነገርኩት። ኩርፊዋም ሳቋም ቅርብ የሆነው ሶረቲ ኩርፊዋን ረስታ እንደለመደችው በቀልዶቼ ትንፋሽ እስኪያጥራት መሳቅ ጀመረች። ይህ በእኔ ቀልዶች በዚህ ልክ የመሳቅ ኃይሏ ያኔ የ11ኛ ክፍል ተማሪ ሆነን እየጀመራት ዛሬም አብሯት አለ። ለሌላ ሰው እንዲህ ከልቧ ስትስቅ አላያትም ነበር። ዛሬም እንደዛው ናት። 1 ሰዓት ተኩል ሲል ፒዛችንን ከከርሳችን ሰደን አልኮል ማትወደው እሷ ኮኳን የቄንጥ በ straw እየመጠጠች እየተዝናናች፣ እኔ ደግሞ ሁለተኛው ቢራዬን በማገባደድ ላይ ነበር። ጨዋታችን ከጀርባ በሬስቶራንቱ ለጆሮ በሚመች ለስላሳ ሙዚቃ የታጀቡ ነበሩ። መሃል ላይ የዓለማየሁ ሄርጶ ባይተዋር አረገኝ ናፍቆትሽ ሙዚቃ ሲጀምር ሶረቲ ድንገት ወይኔ መለይ በእናት አንዴ አንዴ ካቆምንበት እንቀጥላለን። እሺ አንዴ ይህን ሙዚቃ አይኔን ጨፍኝ ልስማው please። እሺ ይቻላል። እንደምትወደው ደጋግማ ነግራኛለች። ከቤቱ ስንወጣ 2 ሰዓት አልፎ ነበር። ሶሪን አቅፌና ጉንጯን ስሜ ሀና ማርያም በሚል ታክሲ አሳፈሪያት። እኔም ወደ ቤት የሚወስደኝን ታክሲ ፍለጋ በተቃራኒው ጎራ ካለው የታክሲ ረዳቶች የሰፈሬን ስም እየጠሩ ከሚለፈልፉበት ታክሲ መያዣ ይዤ ተራውን ጠብቄ ተሳፋሪ እየሞላ ከነበረው ታክሲ ዘው ልል ስል አባት አባት mask mask! ከኪሴ አጣጥፌ ረስቼ የነበረውን ቆሽማዳ አፍና አፍንጫ መከለያ እንደነገሩ ጣል አድርጌ ወደ ውስጥ ገብቼ ነፃ ከነበረው የኋላ ወንበር ከግራ ጠርዝ ገብቼ ተወተፍኩ። መኪናው ሞልቶ መንገድ ሲጀምር ከመኪናው ታክሲ speaker ውስጥ Just the Way You Are የተሰኘው ባለብዙ ትዝታ ሙዚቃም ይንቆረቆር ነበር፣ የብሩኖ ማርስ። ሳላስበው በሐሳብ ይዞኝ ጭልጥ አለ። የዛሬ 10 ዓመት ገደማ ከፍተኛ የሶስት ትምህርት ቤት፣ እኔ፣ ሄኖክ፣ ሶረቲ። እስኪ ደግሞ ወደ ኋላ መለስ ብዬ ላጫውታችሁ። አንድ ቀን ነው የፈተና ሰሞን ተዳርሶላችሁ ኖሮ ከሄኖክ ጋር ከአንድ የጋራ አዲስ ከተገነባ ከሰፈራችን ብዙም ባልራቀ library ስናጠና ቆይተን አምሽተን እየተመለስን ነበር። እኔ በበኩሌ በእርግጥም እያጠናው ነበር። የሄኖክን ግን አላቅም። ቤተሰቦቹ ሻል ያለ ኑሮ ያላቸው ሄኖክ ጥሩ ኖኪያ touch screen ስልክ አበርክተውለት ኖሮ እሷ ነገር የሁላችን እጅ ማሟሻ ነበረች። ያኔ ባለሙሉ screen touch screen ብርቅ ነበር። እሷ ስልክ በራሷ ታሪኳ ብዙ ነው። እናም በመንገዳችን ሳለን ካልተሳሳትኩ ከ1:30 እስከ 2 ባለው gap ይመስለኛል፣ ከምሽቱ ማለት ነው። በሰዓቱ በስፋት ይሰሙ የነበሩ ቀደም ሲል በቢልቦርድ የሰነባበቱ ሙዚቃዎች መንገዳችን ያካሄዱልን ዘንድ በ loud speaker በርግደን የቻልነውን ግጥም አብረን እያልን ያልቻልነውን በዜማ ብቻ እየሸወድን አብረን እየዘፈንን ወደ ቤት። አጋጣሚ ያን ቀን ብዙውን ጊዜ ከትምህርት ቤትም ጭምር ሶረቲን ጨምሮ አብረን ተቀምጠን ከምናዘወትራቸው ሙዚቃዎች አንዱ የብሩኖ ማርስ Just the Way You Are ነበር። ይህ ሙዚቃ ሲመጣ ማንም አሳልፎ የማለት አቅም የለውም። እውነቱን ለመናገር ብዙ ሙዚቃ ጋር ያለመስማማት ነገር ይፈጠራል። ደግሞ የሙዚቃ ነው፣ ደግሞ የሙዚቃ ነው፣ ይሄን አሳልፍ ወደዛ። እቺ ሙዚቃ ግን እውነቱን ለመናገር በተለይ ሶስታችን ስንሆን ማንም አሳልፍ ወይም ደግሞ የሙዚቃ አይረባም የማለት አቅም ያለው አልነበረም እውነቱን ለመናገር። እናም በዛ ምሽት ሄኖክ በስልኩ ያን ሙዚቃ እያጫወተ ድንገት ታውቃለህ፣ ይሄ ሙዚቃ ሶረቲን የሚገልጽ ሙዚቃ ነው አለኝ። የፍቅሩን መጠን እንዲህ እንዲህ እያለ በድንገት ከአፉ ከሚያመልጣቸው አረፍተ ነገሮች ነበር ምረዳለት። በይፋ በፍቅር መሸነፉን ማመን አይፈልግም ነበር። በእርግጥ የብዙ ሰዎች ባህሪ ነው። የሶረቲ በሰዓቱ አብዝቶ ከኔ ጋር መቀራረብ ምናልባት ውስጡን ክፉኛ ያቆሰለው እንደሆነ ስለጠረጠርኩ ያኔው ቀን ከቤቱ ደጃፍ ጋር ደርሶ ተሰናብቸው ወደ ቤቴ ላቀና ስል እኔ የምልህ ግን አሁን ቆይ አሁን አንተ አሜሪካ ያለው ወንድም ወስዶ ደርሰህ ስትመለስ ማለት ነው ሶረቲን ቆይ አግብቼ በጠብቅስ ብዬ እየሳኩ እንደ ቀልድ አስመስዬ ጠየቅኩት። ያን ምሽት የመለሰልኝ መልስ ሶረቲ ላይ የጣለው ፍቅር ምን ያህል መሆኑን ያስገነዘበልኝ የመጀመሪያው ምዕራፍ ነበር። ቃል በቃል ያለኝ እገልሃለሁ፣ በቃ ይሄን ነበር ያለኝ። ከስንት ጊዜ በኋላም አመታት ተሻግረው ለሶረቲ ያለውን ፍቅር እንዳለ መሆኑን ለማረጋገጥ አንስቼበት ያውም ተስፋ ቆርጦ ከእጅ ወጥታለች ባለበት ሰዓት የተናገረኝን አልረሳውም። ለወደፊት በዚሁ ታሪክ አብራችሁን ከቆያችሁ ነግራችኋለሁ፣ ታገሱኝ። ሄኖክ እገልሃለሁ ሲለኝ አረመኔ ሆኖ አልነበረም። ምናልባት ከሱ ይልቅ ለአረመኔነት እኔ እቀርብ ይሆናል። እውነቱን ለመናገር በጣም ጨዋና decent ሰው ቢሆን እንጂ ከኔ የባሰ ምንም አይነት ነገር የለውም። ከዚህ መልሱ የተረዳሁት የሶረቲ ፍቅር በሰዓቱ ምን ያህል በደም ስሩ ጠልቆ የተለከፈበት መሆኑን ነው። እናም ከዛ ምሽት በኋላ ሄኖክን ከሶረቲ ጋር ለማጣመር ስራዬ ብዬ አቅጄ ለራሴ ቃል ገብቼ አደርኩ። በዛው መሰረትም በበነጋው የተጠናከረው ሙከራዬን ሄኖክን ባበሳጨ ሁኔታ ጀመርኩ። በእርግጥ ለሰዓታትም ቢሆን አኩርፎኝ ነበር። ነገሩ እንዲህ ነው። በበነጋው ትምህርት ከምሳ ሰዓት በኋላ እንደተለመደው እኔ ሶረቲና ሄኖክ ተጠጋግተን ተቀምጠን ትምህርት ቤት ባይፈቀድም በድብቅ በገባው የሄኖክ ዘመናዊ ስልክ በኩል በሚፈሱ የተመረጡ ሙዚቃዎች የታጀበ ወሬ ይዘን ድንገት Tonight ከተሰኘው የፋን የጋራ ስብስብ ሙዚቃ በኋላ የብሩኖ ማርስ Just the Way You Are ተከተለላችሁ። ኦ በነገራችን ላይ አልኩ አንዴ ወደ ሄኖክ አንዴ ወደ ሶረቲ ፊቴን እየመለስኩ። አፌን በልቶኝ ወይም ወለምታ አልነበረም። እውነቱን ለመናገር ሆነ ብዬ ለማድረግ ያቀድኩበትና ያሰብኩበት ነው። ስለዚህ ዘፈን ሄኒ ምን ቢለኝ ጥሩ ነው አልኩ ፈገግ እንደማለት ብዬ። ድንገት የሄኖክን ስሜት ለማጥናት አይኔን ከሶረቲ ላይ ነቅዬ ወደ ሄኖክ ሳዞር ወትሮም ቀይ ፊቱ በድንገተኛ ድንጋጤ ቲማቲም መስሏል። ጎላ ጎላ ያሉት አይኖቹ ተው አትተንፍሰው እያሉ የተለማመጡኝ መሰለኝ። ምን አለ በእናትህ በማመንታት ላይ የነበረው ልቤን ሶረቲ ስባ ወሰደችው። የራሱ ጉዳይ ያበጡ ይፈንዳ። አይ ያው መልሼ ሄኖክን አስተዋልኩት። አይኖቹ አሁንም ተስፋ ባለመቁረጥ ይለማመጡኛል። እኔን ሳይሆን አፌን ምላሴን ዝም እንድል። የምን አባያው ነው አትናገርም እንዴ አንተ ባሪያ? ሶረቲ ያስተጋባች። ኃይለኝነቷ መቼም ከድሮ ነው። ወደ ጥቁረት ካጠላ ጠይምነቴ ጋር ተያይዞ ያው ብዙ ትተረበኛለች፣ ብዙ ይሉኛል፣ ብዙ ይቀለድብኛል። እኔ ብዙም ግድ የለኝም እና እሷም እንዴት ትለኛለች እንግዲህ አረ ምንም የተካበደ ነገር የለውም። ያው የዚህ ዘፈን ግጥም ያው የዘፈኑ ሶረቲን ይገልጻል ነው ያለኝ። ኦ የእውነቱን ከሆነ በጣም እድለኛ ነኝ። አሪፍ compliment ነው። ሄኖክን አፍረት እየተሰማኝ ቀና ብዬ አየሁት። ያን ቀን ሄኖክ ከምሳ ቀጥሎ በነበረው period ራሴን አሞኛል፣ ማይግሬን አለብኝ በሚል ሰበብ አቋርጦ ወደ ቤት አስፈቅዶ ሄደ። እኔ ግን ምንም እንኳ ያደረኩት ሄኖክ ያለበትን ጥልቅ የፍቅር ስሜት በመገንዘብ መጠነኛ የሆነ ግፊት ለማኖር ነበር በቀናነት። ሄኖክ ምንም እንኳ ከፍተኛ የሆነ ራስ ምታት አልፎ አልፎ እንዳለበት ከበፊትም ጠንቅቄ ባውቅም ነገር ግን የፈለገ ቢሆን ትምህርት አቋርጦ ሲሄድ ከዚህ በፊት አስተውዬ አላውቅም። በእርግጠኝነትም አድርጎም አያውቅም። እንዳኮረፈ ገብቶኛል። እሱ ወደ ቤት ከሄደ በኋላም ራሴን መውቀስ ይኑርብኝ አይኑር፣ የሰራሁት ስህተት ይሁን ትክክል ለራሴም ስላልገባኝ እርስ በርስ በሚጋጩ ሀሳቦች ራሴ ተወጣጥሮ ተረብሼ ቆየሁ። ከምሳ ሰዓት በኋላ የነበረውን ክፍለ ጊዜም በቅጡ ለመማር እጠራጠራለሁ። ትምህርቱ አልቆ እየተጣደፍኩ ወደ ሄኖክ ቤት ስሄድ ሶረቲን እንኳን በአግባቡ መሰናበቴን እርግጠኛ አልነበርኩም። ከኛ ቤትም ብዙም ርቀት የሌለው የነ ሄኖክ ቤትን ቦርሴን እንዳነገብኩ ከነ ዩኒፎርሜ ሄጄ ቆረቆርኩ። የሄኖክ እናት ነበር በሩን የከፈተችልኝ። ውይ መልዬ አንተ ነህ እንዴ? እንዴት ነህ? ሰላም ኖት mother፣ ደህና ነኝ። ና ግባ ታዲያ። እሺ እሺ። ሄኖክ አለ አይደል? አላው ራሴን አመመኝ ብሎ ቅድም ክፍሉ ገብቶ እንደተኛ ነው። ትምህርቱንም ሳይጨርስ መጣ ዛሬማ። በልና ግባና ና ና ና ና ከፀሐዩ ግባማ።
ገና ከግቢው ከመግባቴ ወትሮ የማትወደኝ ውሻቸው ከታሰረችበት ሰንሰለት በጥሳ ካልነከስኩ በሚል እሪ ትላለች። "ሂጅ ሂጅ ግቢ ሂጅ ሂጅ" እያለች የሄኖክ እናት ውሻዋን በምልክት እያባረረችልኝ ከቤቱ ለሄኖክ ክፍል በሚቀርበው ጓሮ በር ጥልቅ ስል የውሻ እሪታም አብሮም ረጭ አለ። ገርበብ ብሎ ተከፍቶ የነበረው ከመሬቱ ጋር የሚታከከው የሄኖክ መኝታ ክፍል በር በጉልበት እያንፏቀኩ ከፍቼው ዘው አልኩ። ሄኖክ ከላይ ብቻ የዩኒፎርም ሰደርያና ሸሚዙን አውልቆ ከትራሱ ጥግ ጥሎም ከውስጥ ለብሶት በነበረው ስስ ቲሸርት በደረቱ እንደተጋደመ ነው። ሱሪውንና ጫማውን እንኳን ለማውለቅ ሰንፎ ነበር። "እስካሁን አልተነሳም አይደል ሄኒ?" እያሉ የሄኖክ እናት ተከትሎኝ ገቡ። የሄኖክ እናትን ያው በሳቸው ፊት ያው ለከበሬታ አንቱ ልበላቸው እንጂ ከሄኖክ ጋር ስናወራ አንቺ እያልን ነው። ያው ከቀላቀልኩባችሁ በዛ ተረዱት። አይ በቃ ካልተነሳማ እንግዲህ በእንቅልፍ ይውጣለት፣ ወደ በኋላ ደውዬ ጠይቀዋለሁ ብያቸው ክፍሉን ለቅቄ ልወጣ እያሰብኩ ሄኖክ ድንገት ባለበት ሆኖ ተንቀሳቀሰና ፊቱን አይኑን እንዳጨናበስ ወደኛ አዞረ። "ጎሽ ተነሳ እንዴ? በል መክሰስ ቢጤ ቅመሱና ማስታገሻ ትውጥበታለህ። ይሄ በቀደም እህቴ ያመጣችሁ ሰማያዊ ኪንን እንዴት ፍቱን መሰለ። ከትናንት በስቲያ አንስቶ አንዴ ራሴን ቢያላይ ወገቤን ሲቆረጣጠመኝ አንድ ወስጄበት ፋታ ሰጥቶኝ እንቅልፍ ተኛው። በሉ ተጫወቱ፣ ሻይ ላፍላላችሁ" ብለው የሄኖክ እናት ክፍሉን ለቀውልን ወጡ። ሄኖክን ምን ልለው እንደምችል ግራ እየገባኝ በአንድ እጅ አንከርፍፌ ይዤ የነበረውን ቦርሳዬን አውልቄ ከአልጋው ካለ ኮምፒውተር ከተቀመጠበት አነስተኛ ጠረጴዛ ላይ ከጎኑ ዱየው፣ እኔ ደግሞ ሄኖክ የቁም ከተጋደመበት አልጋም ከጉልበቱ ጎን ተቀመጥኩ። ሄኖክ ዝምታን መርጧል። ሙሉ ለሙሉ በጀርባው ዞሮ ትራሱን ከፍ አደረገና ግድግዳውን ተደግፎ ስልኩን መነካካት ሲጀምር፣ "ሄኒ፣ በቅድሙ ክስተት ቅር ተሰኝተብኛል መሰል።" መልስ ሳይሰጠኝ ስልኩን ይጠነቋቁላል። "ለማንኛውም እኔ ለክፋት ብዬ እንዳላደረኩት እወቅልኝ። ጥፋትም ከሆነ ግን ይቅርታ ልጠይቅ ዝግጁ ነኝ፣ ባላምንበትም። ሄኖክ በዝምታ ስልኩን መጠነቋቆል ቀጥሏል። የአንዳንድ ሰው ባህሪ ይገርመኛል። ስንት ሐሳብና ዝፍዝፍ ጭንቀት በውስጡ ይዞ ምንም እንዳልተፈጠረ ነባራዊው የየዕለት ክንዋኔዎችን በማስመሰል መከወን ለኔ የሚከብደኝ ተፈጥሮ ነው። ውስጤ በሆነ ጉዳይ ከተረበሸ በቃ ተረበሸ ነው። ያን ነገር አፈንድቼ ቅር ከተሰኘሁበት ሰው ጋር አውርቼ ካልወጣልኝ የምተነፍሰው አየር ሳይቀር የእሳት እንፋሎት ሆኖ ይለበልበኛል። ከመቀጽበት ስልኩን ከእጁ ነጥቄ "ሄኖክ፣ ማውራት አለብን እያልኩ ነው።" በዝምታ ትክ ብሎ አየኝ። "እንዴት እንዲህ ታደርጋለህ?" አለኝ በለሆሳስ። "ምን ማለት ነው ሄኖክ? ይሄ ጥያቄ በፍቅር ወላፈን እየተቃጠለ ያለን ጓደኛን እንዴት ትረዳለህ? ለምን የበኩልን ተወጥተህ ፈውስ ሆንከው እንደማለት ነው የምቆጥረው። ሄኒ፣ እኔ ያደረኩት በተቻለ መጠን በሁለታችሁ መካከል ያለውን normal ጓደኝነት አንተ ወደምትፈልገው ደረጃ እንዲያድግና ውስጥ እየፈተነ ያለውን የጾታ የፍቅር ስሜት እውነተኛነት በመረዳት ያ የሚሰምርበት ሁናቴን ያመቻችሁት። አንተን ለማስጠቆር አሊያም ለማዋረድ እንዳልሆነ ውስጥ ጠንቅቆ ያውቋል። ሌላ ሰው ብትሆን ይሄን ያህል ተራምጄ አንተን ከሶረቲ ለማግባባት ባልዳከርኩ ነበር። በአንተ የደረሰው በሌላ ሰው ያልደረሰው ነው አይደለም። አብሮ አደግ ወንድሜ ግን እንደማንም የአዳም ዘር በዚህ ክስተት ውስጥ ሲያልፍ ያንተ ደስታና ፍላጎት ሲያልፍም መሻት የኔው ነውና ያ እንዲሳካ ነው ልረዳ የሞከርኩት። በስመ just normal ጓደኝነት ብዙ ስትሰቃይ ማየት አልሻም። አንደኛውን የለየለት የአይን ፍቅር ይሻላል እኮ። አንተ ያለበትን የፍቅር ቃጠሎ እሷ ላትረዳው ትችላለች። Normal ጓደኛዬ ነው ብላ ልታስብ ትችል ይሆናል። በዚህ ሁኔታ ውስጥ ሳይታወቃት የተፋፋመውን የፍቅር ነበልባልን ከውጭ እያራገበች አንተ ብቻ በዛ ነበልባል ሙቀት በከንቱ የምትቀልጥበትን ሁኔታ ልትፈጠር ትችላለች። At least መስመርህን አዝማሚያን መረዳት መቻል አለባት። ሄኒ፣ ብዙ ሰው የአይን ፍቅር ይከብዳል፣ ይጎዳል ብሎ ያምናል። አይምሰል። ብዙ ሰው የሚጎዳው በአይን እንደውም በዋናነት በዚህ በአይን ፍቅር ብቻ ሳይሆን እንዲህ ተቀራርበው የአንደኛው ስሜት አንደኛው ሳይኖረው አሊያም ደግሞ ሳይረዳው በሚከውኗቸው የየዕለት ተዕለት ተግባራት መሰቃየትን የመሰለ ጉዳት የለም። አንተ እዛ ውስጥ እንድትነከር ስላልፈለኩ የበኩሌን አዋጣሁልህ። That's it። ደግሞ ይሄ ብቻ አይደለም ብዬ ልቀጥል ስል የሄኖክ እናት በትሪ ላይ የተቆለለ እንዳይበርደው እንጀራውን ተከናንቦ የተኮፈሰ ማዕድ ይዘው ድምፅ ሳያሰሙ ዘው አሉ። "በል እቺን ጉረሱና ማስታገሻ ዋጥ" አሉ። "እማ፣ አይ አሁን ደህና ነኝ፣ ቀለል ብሎኛል" ሲል መለሰላቸው። በቅቤ ያበደውን ፍርፍር በሻይ አጣጥመን ካወራረድን በኋላ ከሄኖክ ጋር አርዕስት ቀይረን ሌላ ሌላ ጨዋታ ተጫወትን። እኔም ሐሳቤን ሳልቋጨው ብቀርም ስሜቱን ላለመረበሽ ምንም ሳልለው እሱ ከሄደ በኋላ የተሰጡ የትምህርት ቤት assignment ኦችን ጠቁሜው ወደ ቤቴ የሄኖክን እናት ስለ ድንቁ ፍርፍር አመስግኜ የነ ሄኖክን ቤት ቻፒ ከሚሏት አልቃሻና ነገረኛ ውሻቸው ጋር ጥዬ ወደ ቤት ያቀናው። ቤት ከገባው በኋላ አመሻሽቶ በደረሰኝ የሄኖክ የ text መልእክት ሁሉ ነገር በሰላም መፈታቱን አረጋገጥኩ ለራሴ። እንደ መልእክቱ ከሆነ ሄኖክ ምንም አይነት ጥፋተኝነት እኔ ጋር እንደሌለ መገንዘቡና እንደውም ላደረግኩት ጥረት ምስጋና በማቅረቡም በመጠኑም ቢሆን በሱ ማዘን ውስጥ እኔ በመረበሼ ይቅርታ የሚጠይቅ የጽሁፍ መልእክት ነበር የላከልኝ። አባቱ መጨረሻው ነው እኮ አትወርጅም? የታክሲ ረዳቱ ድምጽ ከገባሁበት ጥልቅ ሐሳብ አባነነኝ። ወይ ጉድ! እናንተ የ10 ዓመት ታሪክ እንደ ወደኋላ በሐሳብ ነጉጄላችሁ ሳጫውታችሁ ለካ ሰፈር የመድረሴንም ረስቼው ኖሯል። ወርጄ መሽቶ ነበርና ቶሎ ቶሎ እየተራመድኩ ወደ ቤቴ በማቅናት ላይ ሳለው ስልኬ ጠራ። ሶረቲ ነበረች። ወዬ ገብቻለሁ። በጣም አሪፍ፣ እኔም እየደረስኩ ነው። እሺ ስትገባ ግን በ text ም ቢሆን አሳውቀኝ። እሺ ውዴ፣ bye bye። ቤት ገባሁ። ከሶረቲ ጋር በጨዋታ ሳይታሰበኝ የታዘዘውን chicken ፒዛም ከ60% በላይ ማጋበስ የታወሰኝ ከቤት ገብቼ ከርሴ እህል ሳያሰኘው መቅረቱን ታዝቤ ነው። ቤት መግባቴን ማመላከቻ ለሶረቲ አጭር የጽሁፍ መልእክት ልኬ እንቅልፌ እስኪመጣ ከሰሞኑ ጀምሬ የነበረውን Breaking Bad የተሰኘ ተከታታይ ፊልም ማየት ጀመርኩ። ከሰሞኑ ከስራ ቀጥሎ አብዛኛውን የአእምሮዬን ክፍል ገዝቶት የቆየው የዚህ ፊልም ታሪክ ነው። በፊልሙ ላይ አንድ በሳምባ ካንሰር በሽታ ሳቢያ ሊሞት ወራቶች የቀሩት የኬሚስትሪ አስተማሪ ደህና የሚባል ኑሮና ቅሪት ለሌላቸው ቤተሰቦቹ ሲል የኬሚስትሪውን ጥበብ ተጠቅሞ አደንዛዥ እጽ በላብራቶሪ አብላልቶ በማምረት፣ ያው እነሱ coke ይሉታል፣ በአጭር ጊዜ ውስጥ ከፍተኛ ገንዘብ ለቤተሰቦቹ ጥሎ ለማለፍ በመወሰን ከህሊናው ጋር ተጣልቶ ከአንድ ሾጤ ጎረምሳ ጋር በዚሁ ስራ መዘፈቁን ተከትሎ በሚከሰቱና በሚጎነጎኑ ሴራዎች ታሪኩ ልብን ሰቅዞ እየያዘ ይቀጥላል። እኔ በግሌ እስከዛሬ ማላውቀውን ነገር ግን ስሜቱ ምን ይሆን በሚል ጉጉት አንድ ቀን መሞከር እመኘው የነበረው የሐሺሽ ጡዘት የመሞከር ጉጉት ይህን ፊልም ካየው በኋላ እንክሽክሽ ወጥቷል። በፊልሙ ታሪክ ውስጥ የአደንዛዥ እጽ የመሳሳሻ መንገድና ነዋይን አሳይቶ ከዛ ሲያልፍ ደግሞ በዛ ሳቢያ የሚከሰቱ እጅግ ዘግናኝ ከድጡ ወደ ማጡ የሆኑ የህይወት ክስተቶችን እጅግ ድንቅ በሆነ መንገድ ስላሳየም ሌሎች አደንዛዥ እጽ የመሞከር ሀሳብ ያላቸው ሳይቀር ሀሳቡን እርግፍ አድርገው እንደሚተውት ነው የሚሰማኝ። Breaking Bad ን እንቅልፍ እስካያሸንፈኝ ተመስጬ ገብቼበት ቆየሁ። የኋላ ኋላ የሞት ታናሽ ወንድም አጅሬ እንቅልፍ አይኔን ያለ ፈቃዴ እየከደነ ሲያስቸግረኝ ላፕቶፔን ዘግቼ ልተኛ በደረቴ ተንጋለልኩ። በጣም የሚገርመው ነገር እንቅልፌ ክፉኛ በሙሉ ኃይሉና ሰራዊቱ ተንደግድጎ የመጣ ነበር የመሰለኝ። ኮምፒውተሬን አጥፍቼ እጅ ለመስጠትና በእንቅልፍ ውስጥ ሲባዝኑ ያለው ገላዬን ለማሳረፍ ያደረኩት ሙከራ ግን በቀላሉ አልሳካለኝ። የሌሊቱ ሩብ ክፍል ሳልተኛ ሳሳልፍ ስቀር ይሄ ክስተት ብዙ ጊዜ ይፈጠርብኝና እበሽቃለሁ። በተለይ ድሮ ቢሮ እየገባው ምሰራ ሰሞን። እድሜ ለኮሮና ዘንድሮ ለጊዜያዊም ቢሆን ቢሮዬ ቤቴ ሆኗል። አርፍጄ ብነሳም ተቆጪና ቆንጣጭ ስለሌለኝ እንደ ነገር ነገሩ አደርገዋለሁ። ይሄ በቢሮ ፈንታ ቤት የመዋሌ ነገር በሕይወቴ ሌላ አንኳር መዘዝና ሌላ የታሪክ ክፍል ይከፍታል ብዬ ግን ገምቼ አላውቅም ነበር። ምን ጉድ ተፈጠረ ካላችሁኝ አብራችሁኝ እስከ መጨረሻው ከዘለቃችሁ ለእናንተ ደብቄ የማተርፈው አንዳች የለምና መተንፈስ አይቀርም። እንቅልፍ እምቢ አለኝ። ይሄኔ ነበር ሳላስበው ከአዲሷ ተከራይ ትራስ ክፍል ውርድ ያለ ድምፅ የተሰማኝ። ካወራሯ ስልክ እንደያዘች ገምቻለሁ። ሌሊት ሌሊት ስልክ ለረዥም ሰዓት የማውራቷን ባህል በእርግጥ አንድና ሁለት ለሚባሉ ብቻ ሳይሆን ከዛም ላለፉ ሌሊቶች ሳልፈልግም ቢሆን የታዘብኳቸው ነበሩና ያው ከማን ጋር ለሚለው መልስ ባላገኝም በይደራ ቆይቼዋለሁ ጉዳዩን። ደሞስ ምን አገባኝ? ምናልባት የወንድ ጓደኛዋን ሊሆን ይችላል የምታወራው። ደግሞም በዚህ በውድቅት ሌሊት ሌላ ማን ሊሆን ይችላል? እኔን የገረመኝ በሌሊት ከወንድ ጓደኛዋ ጋር መጀናጀኗ ሳይሆን በዚህ ዘመን ይሄን የጅንጀና ቴክኒክ የሚጠቀም ትዕግስተኛ አፍቃሪ መኖሩን ሳይ ነው። እኛ ድሮ የራሳችን እንኳን ክፍል በቅጡ ስላልነበርን ውጪ ውርጭ ላይ አንዴ ቁጭ፣ አንዴ ብድግ፣ አንዴ ፍንጥር፣ አንዴ ቁጢጥ እያልን ስንቷን አሰማመጥን መሰላችሁ። Anyhow ይሄን እያሰብኩ በትራስ የስልክ ሹክሹክታ ያው ከግድግዳ አልፎ ወደ እኔ ክፍል በሚሰማው ማለት ነው ታጅቤ እንደምንም እንቅልፍ ይዞኝ ጥርግ አለ።
ጠዋት ስነቃ የአረፋፋድ ፀሐይ እሪ ብላ እንደወጣች ቤቴን በመስኮት ገብቶ የሞላውም አይኔን እያጨናበስኩ ካስተዋልኩት ብርሃን መረዳት ችያለሁ። የረበሸኝ ስልክ ሳይኖር እንቅልፍ ጠግቤ በመንቃቴ ደስ ብሎኝ ከኔ አካላት ውጭ ያለውን የአልጋዬን ፍራሽ ነፃ ቦታዎች እዳብስ ጀመር። ስልኬን ፍለጋ ሰዓቱ ከጠዋቱ 4 ሰዓት ከ13 ደቂቃ መሆኑን አስተዋልኩ። ምንም አይነት missed call ሳይበጠብጠኝ እንቅልፌም በገዛ እጁም ደክሞት እስኪጠፋ በመተኛቴ ደስ ተሰኝቻለሁ። ነገር ግን አንድ የ text message መግባቱን ስልክ ያሳውቆኛል። መልእክቱ የተላከው ከአለቃዬ እንደሆነ አሳወቀኝ። ሙሉ መልእክቱን ለማንበብ ተጣድፌ የስልኬን screen pattern ቁልፍ አብርቼ ሳበቃ ስንደረደር ወደ መልእክቱ ጓዳም ዘው አልኩ። በቀደም ያወራነው የአስኮ አካባቢ ፕሮጀክት ከዛሬ እንዳያልፍ ከቻልክ እስከ ከሰዓት በኢሜል attach አድርግልኝ ይላል መልእክቱ። ወዲያው ካልጋዬ ተስፈንጥሬ መነሳት ግድ ሆነብኝ። የቁርስ ሰዓት እንኳን እንደማይኖረኝ ገምቻለሁ። ሰሞኑን የተዘፈዘፍኩበት ፕሮጀክት ነው። እውነቱን ለመናገር 30% ገደማው አላለቀም። እናም መጣደፍ ጀመርኩ። የሌሊቱን የፊኛዬን ውጥረት ለማስተንፈስ መጸዳጃ ቤት መሄድ ነበረብኝና ሁል ጊዜ ጧት ጧት አለፈቃዴ በተጠንቀቅ እየቆመ የሚያስቸግረኝ ሽሮ መብያዬን ቤት ቤት በምለብሰው ሰፊ ቱታዬ ላይ ተዋቅሮ የሰራው ድንኳን ሳያሳስበኝ በሬን ከፈትኩ። ፊት ለፊት ትራስ አንገቷን አቀርቅራ ፀሐይ እየሞቀች ሳገኛት ደንግጬ ግራ እጄን በግራ ቱታዬ ኪስ ውስጥ ሰድቼ ሚሳኤሌን አንገት አስደፋሁት። እጄ በኪሴ እንዳለ ከቤት የወጣውና ደህና አደርሽ ብዬ ወደ መጸዳጃ ቤት ሳቀና እግዚአብሔር ይመስገን የሚል ምላሽ ከኋላ የተከተለኝ። የፊኛዬን ውጥረት አስታግሼ ስመለስ ያለ ፍቃዴ ካልተወነጨፍኩ ሲለኝ የነበረ አካሌ ምሱን አግኝቶ በጥሩ ሽመል ወገቡን እንደተጀለጠ እባብ ተልመጥምጦ ነበርና በ confidence ወደ ቤቴ መራመድ ጀመርኩ። ትራስ አንገቷን እንዳቀረቀረች የጠዋት ከማይመስለው ሐሩር ፀሐይ ጋር ትንቅንቅ ገጥማለች። ፀሐዩ ኃይለኛ ነው፣ ጀርባሽን ብትሰጪው አይሻልም ስላት እንደ መደንገጥ ብላ ብን አለችና እሺ እሺ አዎ እውነትህን ነው ብላኝ ወንበሯን ልታዞር ተነሳች። ስትነሳ የለበሰችው የቤት ሽቲ ያው እንደነገርኳችሁ ነው። ዝርፍፍ ብሎ መሬት የተጎዘጎዘ አይነት ነገር። እንደ ሌሎች ሴቶች ከውስጥ በውስጥ ሱሪዋ የወገብ ላስቲክ አስገብታ ሸጎጥ ያደረገችው ከወገቧ አይታየኝም። ጸጉሯን ጥቁር ግን ነጭ ነጠብጣብ ባለበት ሻሽ በከፊል እንደ ነገሩ ሸብ አድርገዋለች። ከደጃፉ ትቻት ወደ ቤት የገባው። ለወትሮ ሙዚቃ እያጫወትኩ ነበር የተሰጡኝን የመስሪያ ቤት ፕሮጀክቶች ምከውነው። ዛሬ ግን ያን አልፈለኩም። Almost 30% የሚሆነው ከሳምንት በፊት የተረከብኩት ፕሮጀክት በእኔ እንቅልፋምነትና እንዝላልነት ዛሬ በመረከቢያው ቀን አላለቀም። አለቃዬ ደግሞ ቢቻል ምሳ ሰዓት ሳያልፍ እንዲገባደድ ይፈልጋል። ቤቴ ረጭ ብሎ አልጋዬ እንኳን ሳላነጥፍ ነበር የሥራ ኮምፒውተሬን ከፍቼ የተጠመድኩት። በተቻለኝ መጠን ለማፍጠን እየሞከርኩ ነው። የውጭ በር ሲከፈት ድምፅ ተሰማኝ። እንደምን አደርሽ? ከውጭ በር መከፈት በኋላ የማማ ይመኙሻል ድምፅ ተከተለ። እግዚአብሔር ይመስገን ደህና አደሩ። ቤተክርስቲያን እንሄዳለን ተባብለን አድረን ማለዳ በርሽን ብቆረቁር አልሰማልሽኝና ትቼሽ ሄድኩ። አዎ ምን እባክዎት ሌሊት በቂ እንቅልፍ ስላላገኘው ከነጋ ነው ሸለብ ያደረገኝ። እሱም አልጠቀመኝም። ይኸው ጨምድዶኛል ራሴን ገና በጠዋቱ። ይሄን ሌሊቱን ይሄን ስልክ እንደለመድሽው አድረሽበት ነው መሰል። ምን ላርግ ብሎ ነው ያው ያውቅ የለህ ወድጄ አይደል። የነትራስና የማማ ይመኙሻል የቃላት ልውውጥ ሳልወድ በግዴ ቀልቤን በአስቸኳይ ከሚፈለገው ስራዬ ላይ በከፊል እየነቀለብኝ መጣ። ከቤቴ ብዙም ሳይርቁ ትራስን እያወጓት ያሉት እማማ ይመኙሻል ከቤተ ክርስቲያን መልስ ከነነጠላቸው ቆመው እያወሩ ህሊናዬ ውስጥ ታዩኝ። ንግግራቸው ቀጥሏል። አንቺ አትነግሪውም ወይ? ቀን ቀን ደውል በይው። ዘንድሮ ደግሞ በሽማግሌው የባስ ወቸ ጉድ! እኔማ ጉሮሮዬ እንዳይቀር ብዬ መቼ ዕለት እንቅልፍ ጥሎኝ ሳላነሳለት በቀር ከወንድ ጋር አድረሽ ነው ብሎኝ ከዛ ወዲህ ነገሩ ሁሉ የጥርጥር ነው። አሁን ደግሞ ይሄን ብለው ሌላ ጭቅጭቅ ነው። ወይ ጉድ! በይ አሁን ጣይቷ ከራለች። ተነሽ ደግሞ ራሴንም አሞኛል ትያለሽ። ተነሽ ግቢ፣ ፊትሽንም ታጠቢ። አይ ምኑን ገባሁት ብለው ነው መጣለሁ ብሏል እኮ ሰውየው። ባዶ ቤት አልጠብቀው ነገር ግማሽ ኪሎ ነገርም ቢሆን አስመዝኜ ልምጣ እንጂ። ወይ ስራ ካልያዘች ልጅቷን ትልኪያት ትርንጎ አለች እኮ። ወይስ ተጋድማ ነው የሚሆን? አንቺ ትርንጎ። አይ ግድ የለም እኔ እሄዳለሁ። ሳልፈልግ በጆሮ የገባው የትዬ ይመኙሻልና የትራስ ንግግር ሳይታወቀኝ ቀልቤን ሁሉ ስቦት ኖሮ ስራዬን አቁሜ አይኔ የኮምፒውተር screen ላይ ቢፈጥም ጆሮ ያለ ፍቃዴ ከቤቴ ግድግዳና ዝግ በር አልፎ አብሮ ከትዬ ይመኙሻልና ትራስ ጨዋታ ጋር ታድሞ ነበር።
ስለየቱ ሰውዬ እያወሩ እንደሆነ ግራ ገባኝ። ለነገሩ ምን አገባኝ ብዬ ወደ ስራዬ ብመለስም ስለማ ሰውዬ እንዳወሩ የዛኑ ቀን ከሰዓት ፍንትው ብሎ ተገለጸልኝ። በስራ በተወጠርኩበት በዚህ ቀን ምንም እንኳ በማማ ይመኙሻልና ትራስ ንግግር መጠነኛ የሀሳብ መሰረቅ አጋጥሞኝ የነበረ ቢሆንም እስከ 7 ሰዓት ድረስ ፕሮጀክቱ 15% እንዲቀረው የማድረግ ጀብድ ፈጸምኩ። እንዳልኳችሁ ቤቴ እንደተዝረከረከ ነው። ፊቴን እንኳ አልታጠብኩም። የቁርሴን ነገር ተውት። በግምት ወደ 8 ሰዓት ገደማ ይመስለኛል የውጭ በር የመከፈት ድምጽ ከተሰማ በኋላ ከዚያ ቀደም ጥሩ ትዝታ ያልነበረኝ አንድ ድምጽ ከጆሮ የገባ። ደህና ዋልሽ ይመኙሻል። እንዴት ዋልክ በቀለ? ይሄን ጎርናና የሽማግሌ ድምጽ የት ነበር ማውቀው? የት ነበር? የት? አስታወስኩ። አዎ፣ መቼ ዕለት ያለ ሰዓቴ ከእንቅልፌ አናጥቦ ያስነሳኝ ያ ጅብ ድምጽ። አዎ ራሱ ነው። ከተዘጋው ቤቴ በከፊል ቀልቤ ዛሬ ላለቄ attach ማድረግ ያለብኝ ፕሮጀክት ላይ ነው። ከውጭ ከማማ ይመኙሻል ጋር ሰላምታ የተለዋወጠው ያጎርናና የሽማግሌ ድምጽ ከጎኔ አንድ ክፍል ቤት ከተከራየችው የትራስ ክፍል ገብቶ ሲያስገመግም ታወቀኝ። ትራስ ክፍል ቀስ በቀስ ሲገባ የታወቀኝ ያ ድምጽ ከትራስ ክፍል መግባቱ ይሳበቅ እንጂ ከዛ በኋላ የጎላ ድምጽ ልሰማበት አልቻልኩም። አንዴ ብቻ ከዛው ክፍል ሆኖ ስልክ ሲያናግር ጎላ ያለ ድምጹን ሰማሁ። ከዛ ውጪ ጸጥ ረጭ ነበር። ይሄ ድምጽ ለሹክሹክታ ይሆናል ቢባል ማን ያምናል? አሁን እኔ እስከ ቀናት በኋላ ነበር ከትራስ ጋር እየተግባባን በጨዋታ ጨዋታ የተረዳሁት እንጂ ገብቶ የተኛ ድምጽ ነበር የመሰለኝ። ዛሬ ማሰናበት ካለብኝ ፕሮጀክቴ ጋር እንደተናነኩ በባዶ ሆዴ ሳይታወቀኝ ሳንገራግጨው የነበረው ውሃም ፊኛዬን ሞልቶት ለዳግም የውሃ ሽንት ዙር የቤቴን በር ከፍቼ ወጣሁ። በቀኝ በኩል የኔን ግድግዳ ታኮ ያለው የትራስ አንድ ክፍል ቤት በሩ ገርበብ ብሎ ለአመል ብቻ ክፋሽ ቀርቶታል። ከደጃፉ በከሰል ምድጃ ተጥዶ ደረስኩ ደረስኩ እያለ የሚንፈቀፈቅ ሚጢጢ ብረት ድስት አለ። የጥብስ ሽታ በአፍንጫዬ ሰረገ። ያለምስ ጦሙ ነው ያለው ከርሴ አጓራ። ሽንቴን ሸንቼ ያለምንም ቅድመ ሁኔታ ጠዋት ስነሳ ካላወለኩት ቱታዬም ከሰፈራችን ከሚገኝ ግሮሰሪ ድፍን 100 ብር ከኪሴ እንደሸጎጥኩ አቀናሁ። ትራስ ደጃፍ ጋር መዓዛው ውል ያለኝ ጥብስ በግሮሰሪ የእንደነገሩ የጥብስ ምሳ ልሸውደው ነበር አመጣጤ። አምሮቴን ልቆርጥ እንደ ጀማሪ እብድ ሌሊት በተኛሁበት ከለበስኩት 4 ቀን ያለፈው ነጭ ቲሸርትና ከታች በታጠቅኩት ቦላሌ ግራጫ የቤት ቱታ ሱሪ ቤርገንዶ slipper ነበር ከቤት አወጣጤ። ወጥቼም እንደ ድንኳን ሰባሪ ከግሮሰሪ ዘው አልኩ። እድሜ ለወንደላጤነት እዚህ ቤት አዘውትሬ ስለምጠቀም አስተናጋጆቹ ጠንቅቀው ያውቁኛል። ጥብሴን ካዘዝኩ በግምት ከ7 ወይ 8 ደቂቃ በኋላ ዘለግ ያሉ ሰማያዊ የውየበ የሥራ ጋውን ያደረገው አስተናጋጅ ሲሯሯጥ ትሪውን ከአናቱ በላይ አሻቅቦ የቄንጥ ይዞ እጅግ ትዕይንታዊ በሆነ መልኩም ከጠረጴዛው ላይ አስቀምጦ ሲያበቃ ዝህ አለኝ። የሚጠጣ ምን ይሁን የተለመደው አይደል? ይህን ሲለኝ ቤት አፍጦና አግጦ የሚጠብቀኝ ቀሪው ስራ ታውሶኝ እንደ መበርገግ ብዬ አይ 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 ኮካ ኮካ ይሆንልኝ ስለው ባልተለመደ መልኩ አይቶኝ በምን አገባኝነት ትከሻውን ሰብቆ ከውስጥ ወይስ ከውጭ ሲል አማርጦኝ ያዘዝኩትን ሊያመጣ ተመለሰ። በግሩም ሁኔታ መረቅ በዛ ያለበትን ጥብስ አጥንቱ ሳይቀረኝ ግጬ ጠራርጌ ብበላም እንደ ነፍሰ ጡር ከግቢያችን የሸተተኝ ለትራስ እንግዳ የተሰራው ጥብስ አምሮት ግን ለምን እንደሆነ ባላውቅም ሊወጣልኝ አልቻለም። በእርግጥ ጠግቤያለሁ፣ ግን ካፍንጫዬ እንዳለ ነው። ምሳ በሆነኝ ጥብሱ ላይ ቀዝቃዛ ኮካይን ከልብሼ ሳበቃ ከ100 ብር የተረፈችውን ጥቂት መልስ አስተናጋጁ እንዲይዘው ቲፔን መጽውቼ ወደ ቤቴ ተጣደፍኩ። ቤት ደርሼ የውጩን በር የተከራየውን ሰሞን በተሰጠችኝ ቁልፍ በር ከፍቼ በርግጄ ስገባ አይኔ በመጀመሪያ የተወረወረው የትራስ ክፍል በር ላይ ነበር። በሩ ተዘግቷል። ስወጣ ያየሁት የከሰል ማንደጃ ላይ ከላይ ተፈናጦ ሲፎክር የነበረው አነስተኛ ብረት ድስትም የለም። በሩ ከውጭ አልተዘጋም። ወይ መለስ አድርገው ሄዳለች አሊያም ከውስጥ ተቆልፈዋል ማለት ነው። የጠገበ ሆዴን ወደ በር እየተራመድኩ እያሻሸሁ የክፍሌን ሳሎን በር ከፍቼ ገባሁ። ከስራው ማዕድ ልታደም ከቤቴ ገብቼ ከመለስተኛ ጠረጴዛ ላይ ከተረፈቀው የስራ ኮምፒውተሬ ጋር ፊት ለፊት በደረቅ የእንጨት ወንበር ትይዩ ተዘፍዝፌ ተፋጠናል። ከገባው እስከ ተወሰነ ደቂቃ ድረስ ምንም አይነት ድምጽ ከትራስ ክፍል በግድግዳዬ በኩል አልፎ አልተሰማኝም። ከደቂቃዎች በፊት ግን ያ ወፍራም የሽማግሌ ድምጽ ቢጠፋም የትራስ ቀጭን ድምጽ በሹክሹክታም ቢሆን ግድግዳ ተሻግሮ ደረሰኝ። ከደቂቃዎች በኋላ ግን ያ ወፍራም የሽማግሌ ድምጽ ቢጠፋም የትራስ ቀጭን ድምጽ በሹክሹክታም ቢሆን ግድግዳ ተሻግሮ ደረሰኝ። አንተ ሰውዬ ያማል እንዴ ትላለች ትራስ እየደጋገመች። ይህን ከሰማሁ በኋላ ጥርጣሬ ፈር ያዘ። አረጋገጥኩ።
በእርግጥም የትራስ ዕጣ ፈንታ ቀላል የሚባል ቁጥር እንደሌላቸው የሀገራችን ሴቶች ገንዘብ ፍለጋ ያለ ዕድሜዋ ከትዳር ውጪ ባስቀመጣት ክብረ ቢስ ሽማግሌ ስር መውደቋም አይምሮዬ ቀድሞ ነገረኝ። ምንም እንኳ ከዚህ ቀደም በትራስ ቤት ካልተሳሳትኩ ለሁለት ጊዜ ምናምን ይመስለኛል አንድ ጠና ያለ ሰው ገብቶ ሲወጣ ቢያጋጥመኝም ያው ወይ ዘመድ ይሆናል የሚል የዋህ አስተሳሰብ ነበረኝ። ዛሬ ግን አጥቤ ጣልኩት። ነገሩ ገባኝ። ያ ቦርጫም ዘመዷ ግብሩ ታወቀኝ። ደቂቃም ሳይቆይ የአሮጌው አልጋ መንጫጫት ከትራስ ክፍል ወደ እኔ መጣ። ሲጥ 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 የትራስ ቀስቻ ተከተለ። ካልተሳሳትኩ ከ7 ወይ ከ8 ደቂቃ በኋላ ያ ያልኳችሁ ጅብ ድምፅ አጎራ። ከዛም በቤቱ መልሶ ጸጥታ ሰፈነ። በዝነ ህሊናዬ ጥሩ ነገር አልሳልኩም። በዛ ላይ ሆዴ በጣም ጠግቧል። በማገባደድ ላይ ያለሁት ለአለቃ የሚላከው ፕሮጀክት ቀና ብዬ ሳየው ታከተኝ፣ አስጠላኝ። ስራ የሚባል ነገር ምን አለ ባልተፈጠረ። ተጎንብሼ ሶስተኛው እግር ያለበት አካባቢም ቱታዬን ቃኘሁት። በወፍራም ቱታና የውስጥ ሱሪ ስር ሆኖ አጅሬው ይንፈራፈራል። የህልሙ ጩኸት እየጮኸ መሰለኝ። አሳዘነኝ። ከሽማግሌው ማጓራት በኋላ ገምት ካላችሁኝ ከ30 ደቂቃ በኋላ የትራስ ቤት በር ሲከፈት ድምፁ ተሰማኝ። በመቀጠልም በሰኮንዶች ልዩነት የውጭ በር ድምፅ ተከተለ። ይሄ ደንደሳም ሽማግሌ የልቡን አድርሶ ሄደዋል ማለት ነው። ባልጠበቅኩት ተራ ምክንያት የተከፋፈለው ቀልቤ አላርፍ ብሎኝ ለአለቄ ፕሮጀክቱን ቀኑ ሳላደርስ ምሽት 1 ሰዓት አለፈ። ከከባድ ይቅርታ ጋር አንዳንድ ጥቃቅን ነገሮች ስለሚቀሩ በሚል ሰበብ ለነገ ጠዋት እንደማደርስ ቃል ገብቼለት ቅር ቢለውም የራሱ ጉዳይ ብዬ እየፈለጠኝ ለነበረው ራስ ምታት ቡና ፍለጋ በዛውም ለራትና ለነገ ቁርስ የሚሆኑ ግብአቶች ልሸምት ወደ ውጭ ወጣሁ። ስመለስ ቀኑን ሙሉ ጠዋት ከቻርጀር ሰክቼ የረሳሁት ስልኬን ልጎበኘው ብሄድ ከሶረቲ 3 missed call ጋር ተፋጠጥኩ። ጉድ ፈላ። ሶረቲ ጋር ደወልኩ። አንተ ጥንብ ወይ ደሞ ይለኛል እንዴ? ወይኔ ሶሪ፣ ያልኩትን ውሎ ብታይ ለኔ መልሰሽ ታጅኝ ነበር። አይመለከተኝም። ምን አባው ነው ሳትደውሉ ያልከው? እየነገርኩሽ በስራ ተወጥሬልሽ ነው ያልኩት ስልሽ አሁን ራሱ ብታይ ራሴን እንዴት እንደጨመደደኝ አልኳት፣ ግንባሬን እያሻሸው አልጋዬ ላይ የኋሊት በቁመት አግድም እየተገነደስኩ።
እና text የሚባል ነገር እኮ አለ። 2 ደቂቃም ባልፈጅ የፈለገ በስራ ብትወጣጠር እንዴት ለአንዲት ደቂቃ እንኳን ትዝ አልልህም?
ውይ ሶሪ፣ ደግሞ ችግር አለብሽ እኮ።
አመዳም ደግሞ አፋልኝ ብለህ ታወራለህ።
Sorry።
ምን አባል አድርገህ?
Sorry።
አቤት አልኩህ እኮ።
እንግዲህ የ sorry አቤት ምን አባል አድርገህ ነው ማለቴ I am sorry።
ጠግበሃል በጣም።
እና ደግሞ እወድሻለሁ።
የራስ ጉዳይ። እንዲህም ብሎ መውደድ አላየንም።
ተረጋግታለች። ሶሪ ስትሰክንም ሆነ ስትደሰት ከኔ ውጪ ማንም የሚረዳት ወይንም የሚያውቃት ያለ አይመስለኝም። ይህን ደግሞ የሆነ ቀን በሆነ ጉዳይ ተኳርፈን እያለቀሰች ነግራኛለች። እናም sorry የራስ ጉዳይ ካለችኝ ይቅርታ አድርጋልኛለች ማለት ነው። እራት በላሽ?
አልበላሁም።
ለምን?
እንጃለ።
ብዙ ጊዜ ከእናቷ ጋር እንደማይስማሙ ስለማወቅ ምን ነው ከ mother ጋር ሰላም አይደላችሁም እንዴ ስል ጠየኳት።
እሱ ብቻ አይደለም።
እና ታዲያ?
ለሌላ ጊዜ ግን ሰማያለሁ። ሰው ያስባል ይጨነቃል ብለህ ትንሽ እንኳን ተጨነቀሽ። ሁሉም ሰው እንዳንተ ድንጋይ አይደለም።
እሺ ሶሪዬ ይቅርታ አልኩኝ አይደል እንዴ?
በልሽ ደህና እደር።
እሺ ራት ሳትበይ እንዳታድሪ አደራ፣ ጨጓራሽ እንዳይነሳብሽ። ደግሞ ይሄም ቡና የሚባል ነገር እርግፍ አድርገሽ ተይ ብያለሁ። በቀደም ታውቂያለሽ ምክሬን አልሰማ ብለሽ 3 ቀን ሙሉ ስታብጂ እንደሰነበትሽ።
እሺ።
በቃ በተረፈ ውድድ ነው ማድረግሽ። Okay።
የራስህ ጉዳይ።
ስልኩ ተዘጋ። እኔ መለሰ ነኝ። ዛሬ ላለሁበት የህይወት ምዕራፍ ወሳኝ የሆነ ክስተትን 10 ዓመት ወደ ኋላ ተጉዤ ከተማሪ ቤት አንስቶ ዛሬ ላይ ካለሁበት ሳይቀር ጽድቄን አስቀድሜ ኃጢአቴን ሳላስቀር እየዘበዘብኩላችሁ ነው። ሶረቲና ሄኖክ በዋናነት ከ10 ዓመት በፊት የነበረውን ለእናንተ መተረክላችሁን ያሳለፍኩትም የህይወት ክፋይ በዋና ገጸ ባህሪያትነት ሲመሩ፣ በድጋሚ እችኛዋ ሶረቲ 10 ዓመት ተሻግራ ከዛሬው የህላዌ ምዕራፌ ተሰድራ ትራስ፣ ማማ ይመኙሻል፣ ጋሽ በቀልና ከሌሎችም ጋር ዛሬ አብራም በዙሪያ ካሉት ዋነኛዋ ሆናለች። አንዳንዴ የጊዜ እንጂ የሰው ጀግና የለውም ይባላል። እውነት ነው። የዛሬ 10 ዓመት ገደማ ቁልቁል የሚታዩ ዛሬ ቁልቁል ተመልካች ሆነዋል። የዛሬ 10 ዓመት ተለማኝ የነበሩ ዛሬ ተነጥፈው ለማኝ ሆነዋል። የዛሬ 10 ዓመት የት ይደርሳል የተባሉ ባለምጡቅ ጭንቅላት ባለቤት ተማሪዎች ዛሬ የአደባባይ ንቅል እብድ ሆነዋል። በእርግጥ ጊዜ ጀግና ብቻ ሳይሆን አንዳንዴ አረመኔ ነውና። በነገራችን ላይ ሄኖክ ዛሬም አለ።
ዛሬም የልብ ጓደኛዬ ነው። በምን ሁኔታ ላይ እንዳለ በትዕግስት አብራችሁን ከቆያችሁ በተቀደደበት የምትፈሰው ሕይወት ከምን ከምን እንደዶለችኝ ለእናንተ አልደብቅም። ዛሬ ተከራይቼ ከነበረበት የማማ ይመኙሻል ግቢ የነትራስና የነጭናጯ ሶረቲን የዛሬ ታሪክ አንዴ እዚህ ጋር ያዙልኝና 10 ዓመት ወደ ኋላ ልጋልብ። እንዳልኳችሁ ከነገርኳችሁ እኔና ሄኖክ መጠነኛ ግማሽ ቀን ኩርፊያ በኋላ በነገሮች ተስማምተን ወደ ነበረው ጠንካራው የባልንጀራነት አቋማችን ተመለስን። እውነቱን ለመናገር ሄኖክ ለኔ በእርግጥም ባለውለታዬ ነው። ጫማ ተቀዶብኝ በሄኖክ ትርፍ ጫማ ተምሬያለሁ። ዩኒፎርም ሸሚዜ ያልቆ የሄኖክን ትርፍ ሸሚዝ ለብሼ አመት ተምሬ ያውቃለሁ። የዩኒፎርም ሱሪ ቂጥ አልቆም ሄኖክ አዲስ ዩኒፎርም ሱሪ ሲተካለት እኔ ደህና በነበረው በሱ ነባር ዩኒፎርም ሱሪ ተምሬያለሁ። ምን ይሄ ብቻ፣ በጣም ብዙ ብዙ ውለታዎች በእኔ ላይ ከመጫኑ የተነሳ በሕይወቴ ከፍዬ የምጨርሰው አይነት አይመስለኝም የሄኖክ ውለታ። ስንቱን ጠቅሼ ስንቱን ልተው። በጣም ይገርመኝና ዛሬ ላይ ሳስበው ውለታውን እጥፍ የሚያደርግብኝ ደግሞ ምን እንደሆነ ታውቃላችሁ? ሄኖክ ከሱ ለኔ የተቸሩትን ማለት ለኔ ትልቅ የአደጋ ጊዜ ደራሽ ውለታዎቹን እንኳን ዳግም አንስቷቸው አያውቅም። አረ እንደውም የሚያስታውሳቸውም አይመስለኝም። ሌላው ቀርቶ የሆነ ቀን ሶስናን ካፌ ለመቅጠር ኪሴ እንቅፋት ሆኖብኝ ስጨናነቅ አይቶ በዚያን ጊዜ በተማሪ አቅም ብርቅ የነበረው 20 የሚያህል ብር ላጥ አድርጎ ሲሰጠኝ ሁለት የማሰብም አላስፈለገውም ነበር። ታዲያ እሱ ኖሮት አይደለም፣ ያው ቤተሰቡ ደህና ስለሆኑ ለ assignment ም ለምንም ቢሉም እነሱም ሁለት የመጠየቅ እሱም አያስፈልገውም ይሰጡታል። ከዛ ላይ ነው ቀንሶ። የሄኖክ አይነት ልቦች ዛሬ በምድራችን ላይ በመጥፋት ላይ ያሉ ነጮቹ endangered እንደሚሉት ሊኖሩ ይችሉ ይሆናል ወይ ደግሞ የሉ። እግዚአብሔር እድለኛ አድርጎ ሲፈጥር የሄኖክን አይነት ወርቃማ ልብ ያለው ሰው የልብ ጓደኛና አብሮ አደግ አድርጎ ይፈጥርልሃል። መባረክ ነው። ኦ በነገራችን ላይ ሶስና ማን ናት? እንዳልኳችሁ ዛሬም ድረስ እስር ነፍሶች የሆንነው እኔ ሶረቲና ሄኖክ በጥብቅ ጓደኝነታችን ሙሉ ግቢው ያውቀናል።
ከኛ ተለጥፈው ለጊዜው ስለሚያልፍ
ሶረቲ ምንም እንኳ አይነ ግቡና ቀላል የማይባል ቁጥር ያላቸው ወንዶች
አንዳንዴ በጠዋት ከትምህርት ቅጥር ግቢ ከኛ
ብዙውን ጊዜ ግን ትገኝ ያወቁ ወንድ ተማሪዎች በጣት የሚቆጠሩ የከሸፉ የጠበሳ ሙከራዎች ማድረጋቸውን አስታውሳለሁ። ብዙውን ጊዜ ለግቢው ለሶስት በጋራ ብንተያይም ከስንት አንዴ ግን በሆነ አጋጣሚዎች ተለያይተን ከሆነ ከሄኖክ ይልቅ ከኔ ጋር መሆኑን ስለምትመርጥ ተማሪዎች በአጉል ጠርጥረው ያወሩ እንደነበር አስታውሳለሁ። ያው ከኔ ጋር ማለት ነው። በእርግጥ ከጊዜያት በኋላ በአጉል ጠረጠሩ ለማለት ያስችላል አያስችልም እናንተ ትፈርዳላችሁ። ይህና መሰል ክስተቶች ሄኖክ ፊቱ ላይ አይነበብ እንጂ ውስጡን ክፉኛ እንደሚቧጥጡትና የማይሽር ቁስል እያሸከሙት እንደሆነ ይሰማኛል። ይህንንም ዛሬ በግልጽ አይነግረኝ እንጂ ከጊዜያት በኋላ በነበረ ንግግር ተረድቻለሁ። እናም በጊዜ ሂደት ነበር ሄኖክን ለመርዳት ሌላ መላ በአይምሮዬ ብልጭ ያለብኝ። እውነቱን ለመናገር የዓመቱ ትምህርት የተጀመረ ሰሞን ምኗ እንደማረከኝ ባላቅም ከክፍላችን ከመሃል ረድፍ ቤቲ ከምትባል ጓደኛዋ ጋር የምትቀመጥ ሶስና መሰኘቷን በጊዜ ሂደት ያወቅኳት እንደው ደቃቃም ባትባል ያው አጭር ብቻ የሆነች ሚጢጢ ልጅ ቀልቤ ዝም ብሎ ወዷት ነበር። እንደውም ይህን ሄኖክን የመርዳት ሁለተኛ ዕቅድ ነድፌ ወደ ተግባር ገብቼ ከሶስና ጋር ጊዜ ወስጄ ለማዘውተር ስሞክር እኔ በአካል ገዘፍ ያልኩ ስለነበርኩ ከአባቷ ጋር መጣች እያሉ ተማሪዎች ይተርቡኝ እንደነበር በወሬ በወሬ ሰምቻለሁ። እናላችሁ የልብ ጓደኛዬ ብቻ ሳይሆን ወንድሜ የህይወት ዘመን ባለውለታዬ ሄኖክን በእጅ አዙር አግዤ ከሶረቲ ጋር ለማጋመድ በተቻለኝ መጠን ሌላ ሴት ወድጄ እሷ ጋር እያሳለፍኩ እንደሆነ አውቀው ከነሱ የምንለይበትና ሶረቲና ሄኖክን ያው ጥዬ ሶረቲም ሄኖክን ጥላ እኔ ጋር የማትመጣበትን መንገድ ዘየድኩላችሁ። ያልኳችሁን ባለደስደሷ ሶሲን ለማጥመድ መረቤን ዘረጋው። ሶሲ እንዳልኳችሁ ሚጢጢ ናት። ደስ የሚል ድርድር ጥርስም ስትስቅ ልብ ተርካኪ አካሏ ነው። ሌላ ደግሞ ጉርድ ብላ ግን ያው ሳትደፈጠጥ እታች ወርዳ ከዛ ወደፊት ደስ በሚል አኳን ያሙጠሙጠች አፍንጫ አለቻት። በግራ በኩል ደግሞ እዚቹ አፍንጫ ላይ በተለምዶ ማርያም የሳመችው ከሚባለው ጥቁር ነጥብ ትንሽ ከፍ ያለ ጥቁር ነቁጥ ከዛቹ አፍንጫ ቦታ ላይ ጫፍ ላይ አለች። የቆዳዋ ቀለም ደስ ይላል። ወደ ቀይ ዳማነት ያደላ ጥይምና አላት። ሶሲና ቤቲ በአንድ desk ለሁለት ስለሚቀመጡ ሶስተኛ በመሆን ተደርቤ መሃል መግባት ነበረብኝ።
ለዚህ ደግሞ ለሶረቲና ሄኖክ የሰጧቸው ምክንያት maths period ፊት ለፊት ላይ ካልተቀመጥኩ ያው በደንብ እየገባኝ ስላልሆነ ወደፊት ጠጋ ልበል የሚል አመክንዮ ነበር እንደ መነሻ ያቀረብኩት። መቀበል አለመቀበል የነሱ ፋንታ ነው። እኔ ግን ከሶሲና ቤቲ ጎን ሁሌም በ maths period እየሄዱ ለመቀመጥ ወስኜ ነበር። ይህን እቅዴን ለሶረቲም ሆነ ለሄኖክ በግልጽ ማጫወት የአብርሃም በግነት ነውና ከዛ ተቆጥቤያለሁ። ቅዳሜና እሁድ ጊዜ ወስጄ አስቤበት ሰኞ ጧት የ maths መምህራችን መምህር ባጫ ሊያስተምር እንደለመደው ለምቦጩን ጥሎ ከመግባቱ በፊት የመጀመሪያው period አስተምሮ የባዮሎጂ የትምህርት ጊዜ ሲገባደድ ለሶረቲም ሆነ ለሄኖክ ምንም ሳልል ብድግ ብዬ ከነሶሲ ቦታ ሄጄ ተሰየምኩ። ይህን እቅዴን ለሄኖክ በግልጽ ባላጫውተውም ከበፊቱ ጀምሮ ሶሲን ቀልቤ እንደወደዳት ያው በጨዋታ በጨዋታ ሳነሳ ያውቃልና በቀላሉ ሶሲን በመረቤ ለማስገባት የጀመርኩት ጥረት አድርጎ እንደሚያየው ገምቻለሁ። ምናልባት ነገረ ስራዬ እንግዳ የሆነባት ሶረቲም ይህን ጉዳይ በጨዋታ አንስታ ስለ አዝማሚያው ሄኖክ እንደሚያስረዳ ጠብቄ ነበር። በዛው መጀናጀኛ ሆናቸዋል። Hi ሶሲ። መልዬ ያለውልሽ። ዛሬ ደግሞ ከሰፈራችን ምን ጣለ አለች። ውብ ጥርሶቿ አልተከደኑም ነበር። ምን እባክሽ የዚህ ሰውዬ ትምህርት ምንም እኮ አልገባለኝ። ወደፊት ጠጋ ብዬ ለሞክረው ብዬ ነው። ሞክራ። ቤቲስ ምን ትያለሽ አልኩ ገጼን ወደ ሶሲ ጓደኛ ቤቲ አቅንቼ። እስካሁን ከቦታው መቀመጧን ሁሉ ትኩረት ባለመስጠቴ ያው ቦታ ሳልሰጣት በመቆየቴ የንቀት ስሜት እንዳይመስልብኝ እየተሸማቀቅኩ ነበር አጠያየቄ። እንዴ መልዬ ደግሞ ላንተ ይቻላል፣ ግን ትከፍላለህ። እኛ ጤና ይከፈላል ስል ለቀልዱ አጸፋ ሰጠው። በመሃል maths አስተማሪያችን መምህር ባጫ ወደ ክፍል ያለ ጋውን ዝርክርክ እንዳለ ሬሳ ሳጥን የሚያህለውን ግዙፍ የ maths ማስተማሪያ እያወዛወዘ ዘው አለ። ከዛ በኋላ ንግግሬን ለመቆጠብ ብሞክርም ሶሲ ግን አላረፈችም ነበር። ደብተሬን ገለጽኩ። በነገራችን ላይ ጽሁፌ ያምራል። ምን እያሾፍሽ ነው? ጽሁፌ እንኳን ለሰው ለኔም አይማርከኝም ነበርና ከልቤ ነበር አጠያየቄ። ማለቴ በቃ ትክክለኛ የወንድ ጽሁፍ ነው። ድምፄን ሳላወጣ በፊቴ እንቅስቃሴ ብቻ ካልሽ ይሁን በሚል ምልክት አሳይቻት ወደ teacher ባጫ አዙሪት ትምህርት ተመለስኩ። የመምህር ባጫ ዝገት ክፍለ ጊዜ አልቆ የረፍት ደቂቃን የሚያበስረው ደውል ሲደወል መምህሩ ገና ከክፍሉ ሳይወጣ ተወጥሮ የቆየው ተማሪ በያለበት ይንጎዳጎድ ያዘ። ስለ ቦታዋ አመስግኜ ቀጣይም በ maths period እንደምከሰት ነግሬያት በውለታ ያህል ኪሴ የነበረችው 5 ብር ታውሰኝ ሶሲን ከነቤቲ ከነጓደኛዋ ጭምር ዶናት ልጋብዝ ደፍሬ ጠየቅኩ። መቼም ደህና ጊዜ ነበር። ምንም እንኳን ያው ያኔ 5 ብር ከምናምን እንደ ዛሬ 20 እና 30 ምናልባትም 50 ብር ዋጋ ቢኖራትም ማለት ነው። ሄኖክና ሶረቲን ቀናም ብዬ ሳላያቸው ከሶሲና ጓደኛዋ ቤቲ ጋር ተያይዘን ወጣን። ከሻይ ቤቱ መስኮት ኪሱ ረጠብ ያለለት ተማሪ ተሻምቶ ይህን ዶናትና ቦምቦሊኖ አቅሙ የቻለ በሻይ፣ ኪሱ ያልገደበው አቅሙ የቻለ በሻይ ከውስጥ ዘልቆ ያልቻለ ደረቁን በመስኮቱ በኩል እየተቀበለ እየተንጎራደደ ያሻምዳል። ለኔና ለሶሲ ሲያልፍም ከቂጥቂጧ ለማጠፋው ቤቲ ኪሴን አራግፌ ሶስት ዶናት በመስኮት አዘዝኩ። ፈንጠር ብሎ ገዘፍ ገዘፍ ካሉ የጽድ ጥላ ስር ለመቀመጫነት ከሚያገለግለው የጎን ከተጋደመው ስንጥቅ ያረጀ ጣውላ ላይ ሄደን አረፋለን። ከዶናቷ ቀደም ብላ በወንድ አገማመጥ ያነሳችለት ቤቲ ወዲያው ዶናቷን አንጠልጥላ ነበር። ከሶሲ ጋር ምን እንዳወሩ ባላስታውስም ሁለታችንን ትታ ሄደችው። ሶሲ ተቀመጭ በኋላ ይደርሳል እሱ ስትላት፣ no አንቺ ይኸው እዚሁ ከመሌ ጋር ሁኚ፣ እኔ አንድ አፍታ አግኝቻት እመጣለሁ ብላ ተነስታ ከነጎዶሎ ዶናቷ ከሩጫ ባልተናነሰ እርምጃ በረረች። መሄዷን በእርግጥ አልጠላሁትም። እሺ ሶሲ፣ እና ትምህርቱ እንዴት ነው? አሪፍ ነው መሌ፣ በተለይ ደግሞ ዶናት ጋባዥ ሲገኝ ብላ እነዛን ውብ ጻዳ ጥርሶቿን አፍጋ እያንቋለለችው ያለውን ዶናት ከሆነ የአፏ ጎሬ ወሸቅ አርጋ ተንተከተከች። እኔም ፈገግ አልኩ። ሶሲ እንዳትታዘበኝ በሚል ፍራቻ ያለመደብኝን ከዶናቱ በቄንጥ መጥኜ ገምጬ ግን የት ሰፈር ናችሁ ስል ጠየኳት። እኔ ነው ቤቲን። አንድ ሰፈር አይደላችሁም እንዴ? አይ አይደለንም። አይ በአንድ ታክሲ ስትሳፈሩ ያየሁ ስለመሰለኝ ነው እኮ። አይ እሷ ካራ ናት፣ እኔ ደግሞ አለም ገና ብላ ስጨርስ ከአፏ ስታላምጦና ስታለሞ የቆየችውን የዶናት ግማጭ ውጣ በእጇ ካለው ቀሪ ዶናት ላይ የዶናቱን ጣፋጭ ደረቅ ሰፈፍ በጥፍሯ በቂንጥ እያነሳች ወደ አፏ እየላከች ነበር።
እንዲህ እንዲህ እያልን የሶሲ ጓደኛ ቤቲ በዛው ጭልጥ እንዳለች እረፍት ሰዓቱ አልቆ የደውል ድምፅ ሰማን። በዚህ ሰዓት እኔ ራሴን ዶናት የመጨረሻ ጉርሻ ካፌ ጨምሬ እጄን እያባበስኩ ነበር። ሶሲ እጇ ላይ ከግማሽ አንሶ ከሩብ ከፍ ያለ መጠን ያለው ዶናቷም እንዳለ ነበር።
መልዬ በእናትህ ቅር ካላለ በቃኝ፣ እቺን ነገር አግዘኝ please። እንዴ ለምን አበይም እንዴ? በቃኝ ይበቃል።
ቀሪውን ዶናት የያዘውን ግራ እጇን ወደ እኔ ስታቀርብልኝ ተቀብያት በሁለት ግምጫ አከታትዬ ካፌ ጨምሬው ሳሻምድ ሶሲ ድንገት
ወይኔ ስትበላ ታስፈራለህ
አለችኝ።
ከዚህ በላይ ከቆየን አንቺንም ልጨምርሽ እችላለሁ። ቤተነሽ እንሂድ
ብያት እየተሳሳቀን ወደ ክፍላችን አቀናን። ክፍል ደርሰን እኔና ሶሲ ተከታትለን ስንገባ ክፍሉ ገና አልተረጋጋ ኖሮ ተማሪው ከወዲያ ወዲህ ይተራመስ ነበር። ሄኖክና ሶረቲ ሳይለያዩ ከዛው desk በጋራ እያወጉ ስላገኟቸው ደስ አለኝ። ሲጀመር ዋና ግቤ ምን ሆነና እሺ guys አልኩ የጎን እየፈገኩ።
አንተ ባሬክ ከኔ ትደብቃለህ?
ሶረቲ ነበረች።
ምኑን? የሶሲን ጉዳይ ነው።
ምን ያው ሄኒ ያስረዳሻል ብዬ ነው እኮ። ደግሞ ምንም የተለየ ነገር የለውም። ያው አለ አይደል እንዲሁ።
እሺ ቆይ ናና፣ እሺ ምን ተባባላችሁ?
አረ ወፍ የለም። ያው just donut ነው እኮ በልተን የመጣ ነው።
አንተ አመዳም፣ እኛ እዚህ አንተ ከሌለ ይቅርብን ብለን አይደል እንዴ ሳንሄድ ቁጭ ያልነው? ያውም ሄኒ እየለመነኝ የሆንክ ከርሳም።
እንዲህ እንዲህ እየተባለ ቀናቶች እንደ እንቁላል እየረገፉና እየፈረጡ ሳምንታትን እያስከተሉ ህይወት ቀጠለች። ሄኒና ሶረቲን በተቻለ መጠን ብቻቸውን የሚያወጉበትን አጋጣሚ ለመፍጠር ቀልቤ ከሚስባት ሶስና ጋር ብዙ ጊዜ ለማሳለፍ ሞከርኩ። ሶሲ ሳቂታ ናት፣ ጥርሷን ወድላታለሁ። ግን ሲበዛ በማጠሯ አንድ ላይ walk ስናደርግ ብብቴ ስር ስለምትቀርብኝ ታሳቅቀኛለች። አንድ ቀን ከመብል በተረፈው የምሳ ሰዓታችን ግን የሳምንታት ምናልባትም የወራት ልፋቴን ከንቱ ያደረገ ክስተት ተፈጠረ። ከትምህርት ቤት ቅጥር ግቢያችን አንደኛው ነፋሻማ ጥግ ከሶረቲ ጋርና ሄኖክ ጋር ተቀምጠን እናወካለን።
እኔ የምልህ መለዬ እና በቃ ከሶሲ ጋር ተመቻቻችሁ በቃ
ትለኛለች ሶረቲ። ይሄ ጉዳይ እንዳይነሳ ብፈልግም በመከራ ነገር ጠምዝዛም ቢሆን ከዚህ ወሬ ዶለችኝ። ከቅርብ ቀናት ወዲህ ይህን ጥያቄ ለምን ደጋግማ እንደምትጠይቀኝ ግራ ገብቶኛል። ከሄኒ ጋም ከትምህርት ቤት ውጭ ስንገናኝ ደጋግማ ይህን ጥያቄ እንደምታነሳለት ነግሮኝ ንቄ ለማለፍ ሞክሬያለሁ። ምን ያው just ጥሩ ልጅ ናት በእርግጥ።
ተው እንጂ ግን መልይ ምን ነው ግን የወደድከው?
ማለት ምን አታምርም እንዴ?
No ሳይሆን ተማሪዎች ግን mood እየያዙብን እንደሆነ ታውቃለህ።
I don't care፣ የፈለጉትን ይበሉ። አይኗ ደም ሲለብስ ያስተዋልኩት መሰለኝ። ሳይታወቀኝ የሚያስቀይማን ነገር ተናግሬ ይሆን እንዴ ስል ራሴን ጠየቅኩ። ይህ ሁሉ ሲሆን ሄኖክ ከጎናችን ቢሆንም አንዳች አልተነፈሰም ነበር። ውጥረቱን አልወደድኩትምና ከፊት ከርቀት ካለው የኬሚስትሪ ላብራቶሪ periodic table በግዙፍ ከተሳለበት ግድግዳ ስር ከጥላው ተቀምጣ ያለችው ሶሲ ቤቲ ከጎኗ እስክትነሳ እየጠበቅኩ የነበረ ቢሆንም እዛው አብረው ስለቆዩብኝ ሁለቱንም ቢሆን ሄጄ ልቀላቀላቸው አሰብኩ። ከሶረቲ ጋርም በነበረን ጨዋታ የነበረው ሙቀት አልወደድኩትም። ያው ከሄኒ ጋር ያሟሙቁ ብዬ ከሄኒ ጋር ትንሽ ያሟሙቁ ብዬ እንደውም ትንሽ ላዳብራት መጣሁ ብያቸው ተነስቼ እነ ሶሲ ወደ ተቀመጡበት አዘገምኩ። አህ እናሳ ብያቸው ተቀላቅያቸው በጓደኛዋ በስተቀኝ በኩል የነበረውን ክፍት የመቀመጫ ቦታ ንቄ በጎን ፈቅ እንድትል ነግሬያት ከሶሲ ጎን ተረፈኩ። ሶሲ ከያዘችው ቴክኖ ስልክ በቢልቦርድ ሰንጠረዥ መሪዎች ከነበሩት በወቅቱ ዘፈኖች አንዱ የሪሃና What's My Name በቀጭኑ ይንቆረቆራል። አህ wow አሪፍ ዘፈን ነው አልኩ ጨዋታ ለመበረክ ያህል። ሶሲ ትክ ብላ ከኛ በተወሰነ ርቀት ትይዩ ያሉት ሶረቲና ሄኒ ላይ አፍጣ ወደ እኔ ዞር ብላም ሳታይ
ለሪያና ብዬ ሳይሆን ለድሬክ ብዬ ነው ይህን ዘፈን የሰማሁት። ቀይ ወንድ ወዳለሁ።
ውብ ጥርሶቿ እንደወትሮ አልፈገጉም ነበር። አሁንም ትክ ብላ ትይዩ ታያለች። Oh I see ብዬ ዝም አልኩ። ድንገት ወደ ሄኖክና ሶረቲ ወደ ተቀመጡበት አካባቢ ፊት ለፊት ማለት ነው ሳማትር ደስ ያላለኝን ነገር አየሁ። ሶረቲ ሄኖክን በተቀመጠበት ጥላው ተነስታ በጥድፊያ ያን ደልዳላ ሰውነቷን እያመናቀረች ወደ ክፍል መራመድ ጀምራ ነበር። ወይ ወንድሜን እኔ ልሳቀቅልህ።
ወይኔ ጥላው ተነሳች።
ሶሲ ነበረች አይኗን ትይዩ ሄኖክና ሶረቲ ከተቀመጡበት ሳትነቅል የምር ደንቅጣ ሳትቀልድ የተናገረችው። ካፏ አምልጧት ይሁን አስባበት እንጃ። አይገርምልሽ? ቤቲ ነበረች።
ግን እኮ ሄኖክ ሲበዛ ቆንጆ ነው።
ሶሲ ናት። ዛሬ ምን ሆናለች ልጅቷ?
ከትራስ ጋር ግብብነታችን ከበፊቱ እየተሻለ የመጣው አንዴ ከማማ ይመኙሻል፣ ሌላ ጊዜ ደግሞ ከራሷ ከትራስ ቤት እየተመላለስኩ ምንም እንኳን እንደነሱ እስከ ሶስተኛ ድረስ ባልጠጣም አቦሌን ጠጥቼ ከጨዋታቸው ደጋግሜ ወደ ስራዬ እመለስ ጀመር። ያኔ ነው። እርግጥ ነው ቀደም ብሎ ብዙውን ጊዜ ከቤቴ የማማ ይመኙሻል አጋዥ ሞግዚት ከቡና ቁርስ ጋር ይዛልኝ መታ ትመለስ ነበር፣ ቡናውን ማለት ነው። የኋላ ኋላ ግን አንድ ቀን ነፃ በሆንኩበት ሰዓት ሄጄ ቡና ጠጥቼ ከጨዋታቸው ታድሜ ከመጣሁ በኋላ በእርግጥም ቢሮ በሆን እንደሚኖረኝ የቡና ሰዓት ያው እረፍት እየቆጠርኩ የተወሰኑ ደቂቃዎች ከአቦል ቡናው መገባደድ በኋላ እጫወታለሁ። የመጀመሪያ ሰሞን የላይ የላይ ጨዋታ ተጫውቼ ወደ ጊዜያዊ የኮሮና ሰሞን ቢሮ ወደ ሆነው ወደ ተከራየሁበት ቤት እመለስ ነበር። የኋላ ኋላ ግን ወሬው እየጣፈጠኝ አብሬ በማይመለከተኝ የማማ ይመኙሻልና ትራስ ብቻ የሴት ወሬዎችም ጥልቅ እያልኩ ሐሳብ እሰጥ አሽካካ ጀመር። መቼም እነሱም ሳይታዘቡኝ የቀሩ አይመስለኝም። ይሄ መላመድ ታዲያ እየተለጠጠ እየተለጠጠ የአልጋ ላይ ምስጢሮች ሳይቀር ይዘረገፉ ጀመር። እኔ የምለው ግን ይችላል ሰውዬሽ። ምን ትላለች እየተሽኮረመመች ትራስ። አይ አንቺ ደግሞ እንደው ምኑን ልበልሽ? እንደ መሽኮርመም እንደ ማፈረም ብላ ለሱስ ጀግና ነው ጸባይ ነሳው ስትል መለሰች። ይህ የትራስ የእንደ ነገሩ መልስ የቆየ የፍትወት ስሜቴን ቢቀሰቅስብኝም ከላይ በደረቅ ሳቅ ነገሩን በዝምታ ከማጀብ በቀር ምንም አላልኩም ነበር። ከበፊቱ ሰውዬስ ጫፉም አይደርስ ነው የምትይኝ? አሉ ማማ ይመኙሻል። ማ ይታያልን ነው? ኧረ ኧረ እሱስ እንደው ደሞ እሱ ወንድ ነው ከሁሉም ነስቶትስ። በዚህ ግብረ መልሷ እየፈገግኩ ሌላ ፍትወት ሳይሆን የቀሰቀሰብኝ የትራስ አነጋገር ገረሜታ ነበር ያጫረብኝ። ስሟ ትራስ ሆኖ የጎንደርኛ አነጋገር ዘይዛ ሳስተውላት ጥያቄ ፈጥሮብኝ ነበር። ነገርየውን ከሳምንታት በኋላ እጅግ እየጠበቀ የመጣው ግንኙነታችንን ታኮ ጠይቂያት አባቷ ከትግራይ ወደ ጎንደር ለስራ መጥተው በዛው በአንዲት የጎንደር ደማም ተማርከው እሷን አግብተው ወልደው ከብደው እንደኖሩና እሷም ሶስተኛ ልጃቸው እንደሆነች አጫውታኛለች። ሀገራችን አሁን ሰቅዞ ይዟት ያለው የጦዘ የብሔርና ዘረኝነት ፖለቲካ አብዛኛውን የሀገሪቱን ሕዝብ ያገለለ መሆኑ እሙን ቢሆንም ለነትራስ አይነት የሁለት ምናልባትም ከዛ በላይ ብሔር ቅልቅል ሆነው ለተወለዱ ደግሞ መገፋት ብቻ ሳይሆን ጭራሹኑ ገፍትሮ ከገደል የሚጨምር ነው። ትራስን ምሳሌ ያነሳው እንጂ መቼም በሀገራችን ኢትዮጵያ ያልተዛነቀ ያልተዋለደ ብሔር የለም። ኦሮሞው፣ አማራው፣ ሶማሌው፣ አፋሩ፣ ትግራዩ፣ ሶማሌው፣ ጋምቤላው፣ ጉምዙ ስንቱ ተዘርዝሮ ይቻላል። ቅይጥ ነን። በተለይ ደግሞ እንደኔና እንደ ትራስ ላሉ ወጥ የሆነ ብሔር ከእናትና አባት የሌላቸው የተዛነቁ ኢትዮጵያውያን ነገሩ ይከብዳል። ሳንወድ በግዳችን የእናታችንን ብሔር ተዉ፣ የአባታችሁን መታወቂያ ላይ ክተቱና በዛ ተሰይሙም ተብለን እናውቃለን። መቼም ከዚህ በላይ የአንድ ብሔር የበላይነት መገለጫ የለም። በአጭሩ ምን ለማለት ነው? ትራስ ኢትዮጵያዊ ናት። ታዲያ አደራ ነገር እንዳሰነጥቁብኝ። እናቱም አባቱም ከአንድ ብሔር የሆኑስ እንደዛም ሆኖ የተወለደስ ኢትዮጵያ አይደለም የሚል ነገር ጠንሳሽ አይጠፋ ይሆናል። እኔ እንደዛ አላልኩም። እነሱም ቢሆን ከገጸ በረከቷ ብቻ ሳይሆኑ ከችግሯ የተካፈሉ በእርግጥም ኩሩ ኢትዮጵያዊ ናቸው። በኢትዮጵያ ምድር ተወልዶ ወዶ ፈቅዶ ይኖረ ቀርቶ በጊዜ ሂደት ከባዕድ ሀገር ለመጣም ዜግነት ይሰጥ የለ እንዴ? የትራስ ነገር ሌላ ነገር አስለፈለፈኝ አይደል? ወደዚህ የፈረደበት የሰለቻችሁ የጡዘት ፖለቲካ ከመግባቴ በፊት በዚሁ ልቋጨውና ወደ ዋናው ጨዋታ ልመለስ። ቡናውና ጨዋታዬን አገባድጄ ለማማ ይመኙሻልና ትራስ ቀሪ የሴት ወሬ ጊዜ ልሰጣቸው ብዬ ከፊት ካለው ጠረጴዛ ከትራስ ሳኒታይዘር ላይ የእቃውን አናት እየጨቆንኩ ከመዳፊ ረጫጭቼ በሉ ያለሚሳይ ቤት ይሁን ብዬ እንደ ቀልድም እንደ ምስጋናም ከቀባጠርኩ በኋላ ተለየዋቸው። ከኮሮና ወረርሽኝ መምጣት በኋላ ከደጃፍ ነጠላ ጫማ አውልቆ መግባት ተለምዶ ነበርና ከትራስ ክፍል ደጃፍ አውልቄ ትቼው ገብቼው የነበረውን ሰማያዊ እርግንግን ከሁለቱ ነጠላ ጫማ ለይቼ በማድረግ ወደ ራሴ ቤት አመራው። የ10 ዓመት በፊት አሻራው ለዛሬው እህት የተረፈኝ ያስጀመርኳችሁ ታሪኬን ካቋረጥኩበት ልቀጥልላችሁ። ሄኖክ ግን እኮ ቆንጆ ነው። የሶሲ ንግግር ከጆሮዬ እንዳለ ነው። ጓደኛዋ ቤቲም አዎ በጣም የሚል ግብረ መልስ ሰጥታት ነበር።
ይሄን የሶሲን ከአድናቆት ይሁን ከፍቅር እርግጠኛ ያልሆንኩት ንግግር ያኔው ቀን ነበር ከሄኖክ ጋር ሶረቲን ተሰናብተን ወደ ቤታችን የሚወስደውን የውስጥ ለውስጥ መንገድ ስንጀምረው ሆነ ብዬ ነገርኩት። ወይ ጉድ! ቅድም ከነሶሲ ጋር ተቀምጬ ምን ቢሉኝ ጥሩ ነው? ሄኖክ ቆንጆ ነው አለችኝ። ምንም አልመሰለውም። ይልቁንም የኔን ወሬ ንቆ አርዕስቱን አጠማዘዘና "You know what፣ የሶረቲ አይነት ሴቶችን ነጮቹ pie ሲሉ ይጠራቸዋል። ማለት ምናልባት ቀጥተኛ ትርጉሙ ሳምቡሳ የሚል የአማርኛ ፍቺ ሊኖረው ይችላል። ግን ምን ለማለት መሰለ፣ በቃ የሆነ በቃ አለ አይደል ድንቡሽዬ ነገር።" እኔ ስለ እነ ሶሲ እያወራው እሱ ከደቂቃዎች በፊት ተሰናብተና ከመጣ ነው ሶረቲ ጋር በሐሳብ እዛው መጣበቁ በእርግጥም የተበተበው ፍቅር ኃያልነት መሆኑን ተረድቼ ዝምታን መረጥኩ። ከቀናት በኋላ ሶሲን ለማስመጥ እየሄድኩበት ባለው ርቀት መረዳት የቻልኩት ሶሲ ከኔ ይልቅ በሄኖክ መማረኳን ነበር። ሄኖክ ደግሞ ዛሬም በግድ ለሁለት ትቻቸው ከምመጣው ሶረቲ ጋር ግለቱ ያልቀነሰለት ትኩስ የፍቅር ጥፍንግ ውስጥ ነው። ሶረቲ ደግሞ ምንም እንኳ ሆነ ብዬ የማደርገው መሆኑን ባታውቅም ከሄኖክ ጋር ጥያት ከነሶሲ ጋር ከትምህርት ውጪና ይባስ ብሎ ከ maths period ውጪ ያሉ የትምህርት ክፍለ ጊዜዎችን ማሳለፌ በበጎ አላየችውም። ግራ ቢገባት የሆነ ቀን ላይ
አንተ ግን በጣም ወረተኛ ነሽ።
እንዴት?
ለመሆኑ አብረን ምሳ ከበላን ምን ያህል ጊዜ እንደሆነ ታውቃለህ?
ከዚህና መሰል ንግግሮቿ መረዳት የቻልኩት ሄኖክን ዛሬም ከሶረቲ ጋር በእኩል ፍቅር ለማስተሳሰር ከነሱ እየተለየው ቀልቤ ከወደዳት ሶሲ ጋር ጊዜያት ማሳለፌ ፋይዳ አለማምጣቱን ነው። ይልቁንም እኔ አብሬያቸው ባለመኖሬም ብቻ ሳይሆን ከሶሲ ጋር መሰል ሙከራዎች ውስጥ መግባቴም ውስጥ ለውስጥ ሲያንገበግባት እንደሰነበተ መረዳት የቻልኩት እጅግ በጣም ከረዘመ ጊዜያት በኋላ ከራሷ አንደበት ነበር።
ቀሽም ነሽ ግን
ስትል ነበር ሁኔታውን ያስረዳችኝ። ሶሲንም ምንም እንኳን የጅንጀና መረቤን ረግታ ከተቀመጠችበት የትምህርት ባህር ድንገት ወርውሬ ልተበትባት ብሞክርም አጭሯ ሚጢጢዋ ሶሲ ሾልካ አምልጣለች። ከሰውነቷ ጋር በእርግጥም እኩል ያልተመጣጠነው ገዘፍ ገዘፍ ያሉ የሚያጓጉ ጡቶቿ እንኳን ከመሽሎክ አልበገሯትም ነበር። በነገራችን ላይ ሶሲ አፍዛዥ ጡቶች አሏት። የታየኋት በሉኝ። በእርግጥ እኔ ተኮፍሰው ተቀምጠው ልትሸሽጋቸው ከምትሞክራቸው ደረቷ ጋር በአንድ ወቅት በመጠኑም ከፈት ባለውም የዩኒፎርም ሸሚዟ ስር መውረጃ ስንጥቁን የማየት እድል አጋጥሞኝ ነበር። ከዛ ውጪ ወፍ የለም። ሄኖክ ግን ከረዘሙ ጊዜያት በኋላ ሙሉውን እርቃን ጡት የማየት እድል ገጥሞት ኖሮ የተቀረውን ወደ ቀዳማነት ያደላ የጡቷን ውበት ተርኮልኛል። እንዴት አትሉ? አብራችሁ ጨዋታዬን እስከ ፍጻሜው ከጨረሳችሁኝ አጫውታችኋለሁ።